አቤኔዘር ዘማሪው
አቤኔዘር ከናፍቂ ጋር ተጣላ። እኔ ተናደድኩ። ከዛ ይቅርታ በል ስትለኝ ራሱ ልክ ነኝ ምናምን ያልኩት በቃ ተናድጄ ስለነበር።
ደስ ደስ እያለኝ ነው። እኔ አሁን አይገርምም፣ ያንተ አይደለም ነበረ የሚመስለኝ።
እኛ ቤት እንዴት መሰለሽ ካሜራ እንደዚህ ሁሌ ተደቅኖ ነው። ከምትሰራኝ ተንኮል ጥቂቱ ነው።
እግዚአብሔርም ሲያየው የሚከፋው አይመስለኝም። በጣም ራስን ሆኖ መኖር፣ በቃ ሰው መሆን ማለት ይሄ ነው መሬት ላይ።
በመንፈስህ ሙላኝ እንደገና ሙላኝ እንደገና። እዚህ ጋር ደግሞ ለካፌ የሚሆን ስኳር ምናምን ተሸክሜ ደግሞ ሰው አስተናግዳለሁ። ሽርጥ።
ለገንዘብ ብለክ የሆነ ነገር ውስጥ መግባት ከባድ ነው።
አረ በተለይ ትዳር ውስጥ እንዴት ይገባል። አባቷ ሲወስዳት ሰላይ ነች ሁሉ ትባል ነበር። እንዴት ሱፐር ማርኬት እንዴት
ገንዘብ በማጣት አይደለም የገባችሁ፣ ስራ መስራት፣ private life ህ
እንደዚህ አይነት ነገር ህጻናት ልጆች ስለሚያዩ ከአንተ የተቀበልኩት ከእጄ ሲገባ ቀሎብኝ አየሁት የምድሩ ነገር።
ሰላም ጤና ስጥልን። የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ ጣፋጭ ወግ የተሰኘ ፕሮግራሜን ይዤላችሁ ቀርቤያለሁኝ። ለዛሬ እንግዳ አድርጌ ይዤላችሁ የቀረብኩት በጣም በእድሜ ትልቅ ሰውዬ ናቸው። እኔ ለማዋራት ራሱ እየከበደኝ ነው ማውራው። ዘማሪ አቤኔዘር ፍቅረ ማርያም ወይንም ባቢ፣ ከግሬስ ጋር የምታውቁት ማለት ነው። ደህና ኖት? እንዴት ኖት?
እንዴት ነሽ አስቱዬ?
ከእኔ እንግዶች የመጨረሻው ጩጬ።
ትንሹ እኔ ነኝ።
አዎ፣ ጩጬ እንግዳ። እንዴት ነህ?
እግዚአብሔር ይመስገን።
የት ነሽ ግሬስ? ውጭ ናት?
አይ፣ ዛሬ ስራ ላይ ነች።
እርግጠኛ ነህ?
አዎ፣ ብቻዬን ነው የመጣሁት።
አልመጣችም?
ዛሬ ብቻዬን ነው።
እንዴት ጥልሃት መጣ?
ብቻዬን ታይቼ አላውቅም።
ያስጠይቃል። አዎ።
ትመጣለች ሌላ ጊዜ። አዎ፣ ስራ ላይ ሆና ነው።
አይ አሪፍ ነው። ሰላምታዬን ታደርስልኛለህ?
በደንብ በደንብ አደርሳለሁ።
እኔ ሳያችሁ እኮ በቃ ታውቃለህ አይደለ? ያው ስለምንቀራረብም በ church ም ምናምን የሆነ ቤተሰብነት ነው የሚሰማኝ።
እውነት ነው።
እና በጣም ነው የማዳላው ለእናንተ ማለት ነው።
Thank you፣ በጣም በጣም እናመሰግናለን።
በወጣትነታችሁ የእግዚአብሔርንም ስራ ምድር ላይም ስራ እየሰራችሁ በጣም ለወጣት ምሳሌ የሚሆን life ነው ያላችሁ።
እውነት።
ፈተና፣ እውነት ፈተና የበዛበት life እኮ ነው። Especially በዓለማዊነት ታዋቂ ስትሆን ማንም ሰው አንተ ላይ ብዙ አይከራከርም። መንፈሳዊ ሆነህ ግን ማለት ነው የሆነ የኮሌታ እንኳን ዛነፍ ካለ በጣም ብዙ comment ነው የሚበዛው እና ብዙ ጭቅጭቅ ነው ያለው። እና ሰው ያንን ይዛችሁ ስራም እየሰራችሁ እንትን ስላላችሁ በጣም ነው የማደንቃችሁ።
Thank you፣ በጣም በጣም እናመሰግናለን።
ጀምር።
Thank you።
ጣፋጭ ግን ፕሮግራም አይተህ ታውቃለህ? እንዴት ነው?
አዎ፣ ምን ጥያቄ አለው?
አይ በጣም አሪፍ። አቤኒ፣ ብዙ ጊዜ ያው በመዝሙር ስራዎች ነው ሰዎች የሚያውቁ እና ትንሹን አቤኒ ብናወራው ምን ይመስልሃል? ባቢ ነው የሚልህ፣ እኔ አቤኒ ነው የምልህ ብዙ ጊዜ።
ይቻላል።
ትንሹ አቤኒ በጌታ ቤት ነው ያደግከው አይደለ?
አዎ፣ ከቤተሰብ ጀምሮ አዎ፣ በቤተ ክርስቲያን ያደግኩት።
ትምህርት ቤት እያለህ ዝማሬ ጸጋ እንደተሰጠ ያወቅከው የዛ ጊዜ ነው ወይንስ እያደገ ሲመጣ የወሰንከው ውሳኔ ነው?
ዝማሬ ያው ከልጅነት በጣም ፍቅር አለ። ፍላጎቱ ይበልጥ ነበር ከችሎታው፣ መዝሙር ከመጻፉ ወይ ከመዘመሩ ፍቅሩ ያመዝን ነበረ። ያው ግን ውስጥ ያለ ነገር ስለሆነ ነው። ከዛ በቃ በጣም ለመዘመር push አደርጋለሁ ራሴን። ብዙም ይሄን ያህል እንትን አልነበረኝም። ይሄ ዘማሪ ይሆናል የሚያስብል ነገር አልነበረኝም በልጅነት። መዝሙር ለመጻፍ ሞክራለሁ። በጣም ፍቅር አለኝ፣ ዝማሬ በጣም ሰማለሁ። ከዛ በቃ ጌታም ይናገረኝ ጀመረ በልጅነቴ ዘማሪ ይሆናል የሚለው ነገር እየተገራ እየተገራ መጣ። እንግዲህ ድምፄ መሰለኝ። ከዛ መዝሙሮችን በልጅነቴ ከልጅነት የመጣ ነገር ነው፣ ያው ከፍቅሩ ጀምሮ ማለት ነው።
እንዴት ነው፣ የትኛው እድሜ ላይ ነው specially የምታስታውሰው የምትወደው መዝሙር በጣም ሁሌ ትዘምረው የነበረ፣ ሰው መሀል ቆመህ እሳ ማይክሮፎን ይዘህ እንደዚህ መዘመር የጀመርከው?
አዎ፣ መጀመሪያ ሙሉ ወንጌል ቤተክርስቲያን ልክ ከተጠመቅን በኋላ ደቀ መዝሙር የሚባል ትምህርት አለ። እሱን እንማርና አገልግሎት ዘርፍ እንመርጣለን። ከዛ አብዛኛው እድሜያችን ትንንሽ ስለሆነ መጀመሪያ choir ነው የምንገባው። ከዛ choir ውስጥ የተለያየ ጸጋ ይገለጣል። Choir ገባን ማለት ነው። በእኔ እድሜ ያለን ሁላችንም። ከዛ ያው ልጅነት ታውቂያለሽ፣ ማን ይዘምር ማን lead ያርግ ሲባል ሁሉም ያፍራል።
አይ እኔ ይቅርብኝ፣ እኔ ይቅርብኝ ነው የሚሉ። እኔ እዛኔ እኔ ልዘምር እላለሁ።
እውነት?
እኩል ነን እኮ፣ አቅማችን እኩል ነው እኮ። ምንም ከእነሱ የተሻለ ነገር ኑሮኝ አይደለም፣ ግን ፍቅሩ ስለነበር እንደነገርኩሽ ከልጅነት እኔ ልዘምር ምናምን እላለሁ። ያው ህዝቡም እግዚአብሔር ይባርከው እያበላሸን ምናምን በቃ ልጆቻቸው ያው እዛው
ደስ ይላል እኮ፣ ልጅ ምንም ቢል አንደበቱ ደስ ይላል ምናምን። በዛ ዘመን በዛ እድሜው ላይ ለጌታ መሆኑን ነው ሰዎች
ለማገልገል መፈለጋችን ራሱ ለእነሱ ደስ ያሰኛቸዋል። በቃ ያጨበጭቡልናል፣ አብረውን እልል ይላሉ፣ ያመልካሉ። እሱ በጣም
ትዝ ይልሃል የመጀመሪያ የዘመርካት መዝሙር?
አዎ፣ የአገኘው ይደግ።
እስቲ ዘምርልኝ ልስማት።
እሺ። አይምሮን የሚያልፍ ሰላሙን ሰጥቶናል በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም፣ የመረጠን ጌታ ፈጽሞ አይጥለንም እያልኩ።
ምስጋና።
ምስጋና ክብር።
እኔ እኮ በጣም ነው የምወደው።
መጀመሪያ እሱን የዘመርኩት።
Wow፣ በጣም የሚገርም ነው።
ያገኘው ይደግ በጣም።
አእምሮን የሚያልፍ ሰላሙን ሰጥቶናል።
ውይ በጣም የሚገርም መዝሙር
እውነት እኮ ነው። አሁን እንደው ሳስበው ምድራችን ላይ ያለ በየቀኑ የምንሰማው ነገር ጌታ ባይኖረን ወይ እንዴት ነው የምንኖረው?
ውይ በጣም።
እውነት ከጌታ ጋር ያልሆነ ሰው እንዴት ነው የሚኖረው ብዬ እንደሚጨንቀኝ ታውቃለህ?
አረ በጣም።
አንዳንዴ።
Even አሁን ከመንፈሳዊ commitment ትንሽ ቀዝቀዝ የምትይበት በስራ አጋጣሚ በምናምን ላይ ያለው ከመንፈሳዊ ነገር ትንሽ ወጣ ስትይ ያለው መረበሽ ራሱ በጣም ያስጨንቃል። እንኳ ከጌታ ውጭ ራስን ማሰብ።
Yes፣ በሌላ ነገር busy ስትሆን ራሱ
busy ስትሆኝ፣ ከ church ስትቀር የተወሰነ ጊዜ ከጸሎት ከምናምን ከእግዚአብሔር ጋር ካለሽ ህብረት ቀዝቀዝ ስትይ አዎ በጣም አዎ፣ ይረበሻል ውስጤ።
ምን ሆኜ ነው ትላለህ። ድንገት ይደብርሃል ምናምን።
በጣም በጣም።
እኔ እሱ ነገር አይገርም እኔ ጋር ብቻ ነበር የሚመስለኝ እና እኔ አሁን በቃ ያለ ጸሎት፣ ያለ እግዚአብሔር ቃል፣ ያለ መዝሙር መኖርም አልችልም።
በቃ እንደዛ። አዎ ጌታን የቀመሰ ሰው
ልክ ከምግብ ከመጠጥ እኩል በቃ።
እውነት።
ነገሩ እኮ እውነት ነው። አዲስ የተወለደው ማንነታችን ማለት ነው የሚበላው የሚያድገው በእግዚአብሔር ቃል በዝማሬ በምን ነው።
አዎ ስጋችን የተገኘው ከአፈር ነው። Provision ኑ ሁሉ አፈር ውስጥ ነው ያለው። Even እንስሳት መጽሐፍ ቅዱስ ሲናገር ከመሬት ውስጥ ወጡ ነው የሚለው። ከመሬት ከአፈር ነው የወጡት እና ለስጋ የሚያስፈልገውን ነገር provide የምታደርገው የተገኘባት ነች። ነፍሳችን ደግሞ እግዚአብሔር ነው እፍ ያለው አይደል? ከእግዚአብሔር እስትንፋስ ነው የወጣ ነው። ስለዚህ መልሳ ምንጯን ትፈልጋለች። ነፍስ ያለ እግዚአብሔር ልትረካ አትችልም።
ስለዚህ ነው መሀል መሀል ላይ ድርቀት የሚሰማን ከዛ ውጭ ስንሆን።
ከእግዚአብሔር ውጭ ያው ሰው አይኖርም። አዳምን ሞት ትሞታለህ ያለው እኮ በቃ ሲለይ ነው። ከእግዚአብሔር ፈቃድና ከእግዚአብሔር presence ሲወጣ ሞት ነው ያ።
Yeah፣ በጣም እውነትህን ነው። እና በልጅነት በወጣትነት በዚህ እውቀት ውስጥ ማደግ ደግሞ በጣም የሚያስደስት ነገር ነው።
አዎ ጌታ ይባረክ።
እና ዩኒቨርሲቲ ምናምን ስትገባ እንዴት ነው እዛ ውስጥ እሳ fellowship ምናምን ዝማሬው እያደገ አልመጣም?
አዎ እሱማ እየጨመረ በቃ አሁን ያኛው የልጅነት ነው። በቃ መዝሙሮችም ትጽፊያለሽ። በቃ የልጅ በልጅ የልጅ አይነት ነገሮች ትጽፊያለሽ። እያደገ ይመጣል። ደስ የሚለው መያያዛችንን ሳንበትን በቃ ራሳችንን እየጸለይን ምን እያልን ምን እያልን በእግዚአብሔር ቤት ቆየን ሳንወጣ እግዚአብሔር ጠበቀን።
በተለይ fire age የሚባለው እድሜ ላይ።
አዎ በጣም በጣም እግዚአብሔር ረዳ። ያው የቤተሰቦቻችንም ጸሎት አለ። በጣም ይጸልያሉ ቤተሰቦቻችን፣ በጣም የጸሎት ሰዎች ናቸውና።
ቤተሰብ እናትና አባት በጌታ ቤት ናቸው።
እናትና አባት ያው በጌታ ናቸው፣ የበረቱ ናቸው በጣም።
ወንድም እህቶች አሉ?
ታናሽ ወንድም አለኝ። እሱም አገልጋይ ነው አሁን።
እውነት?
አዎ እና በጣም የ family prayer ም ወሳኝነት አለው። ቤት ውስጥ serious ነው መንፈሳዊ ነገር የአእምሮ ላይ ራሱ አይመጣልንም። ይሄ ከእግዚአብሔር ቤት መውጣት የሚባል ነገር እንደ አማራጭም አልነበረም።
እውነት ነው፣ አማራጭ አለ።
እግዚአብሔር በጣም ረድቶናል እና ግቢም ስገባ ወደ immediate ወደ fellowship ነው በቃ አፈላልገን ሄድ ነው። እንደዚህ እንዘምራለን፣ choir መግባት እንፈልጋለን ምናምን ትያለሽ። አይ ቆይ freshman ላይ አገልግሎት አይጀመርም ትንሽ ህብረት አድርጉ ምናምን ተብለና ከዛ ወዲያው ወደ choir ገባን።
ኦ፣ ቀስ በሉ ትባላላችሁ።
ከደስ የሚል ጊዜ ዩኒቨርሲቲ ላይ በ fellowship
በጣም እኮ የሚደግፍ ሰዓት ነው የዛ ሰዓት በተለይ አይደለ?
ዩኒቨርሲቲ ላይ ያለ fellowship በስመ አብ በጣም ዩኒቨርሲቲ ውስጥ በ fellowship ካልተያዝሽ
ውስጥ በተለይ የመጥፋት እድል በጣም ሰፊ ነው።
የመጥፋት መንገድ ውስጥ ገባሽ አዎ፣ በጣም በጣም። ለምን እዛ አሁን የማታውቂው ሀገር በተለይ እንደዚህ የመንግስት ዩኒቨርሲቲ እንደኔ የተማሩ ልጆች የምትገቢው የማታውቂው ስፍራ ላይ ነው። ስለዚህ እዛ church ፈልገሽ ላትሄጂ ትችያለሽ። የምትያዢው fellowship ላይ ነው። Fellowship ካልተያዝሽ ከ church በቃ ወጣሽ ወደ ቤት እየተመላለሽ አትሄጂም መቼም church። ደግሞ ልጅነትም ስላለ በቃ በሌላ ነገር ትያዣለሽ ሳትፈልጊ።
ትምህርት ቤት ውስጥ እንደዚህ ፈተና አጋጥሞ ያውቃል? ዩኒቨርሲቲ ውስጥ እያለ በተለይ እንዴ በቃኝ አሁንስ ወደ ቤት ልመለስ እንዴ ምናምን አይነት የሚያስብል የሆነ ደግሞ challenge እንደነበረ ሰምቼ ነበር አይደለ? የሆነ እናንተ ከመመረቅ በፊት ምናምን የነበረው time ላይ እዛ ጋር እስኪ ያጋጠመህን ነገር አጫውተኝ።
አዎ፣ በጣም ትምህርት በቃኝማ በየቀኑ ነው የምትይው እኮ። ዩኒቨርሲቲ ከባድ ነው። በደንብ ዩኒቨርሲቲ የተማሩ ልጆች understand ያደርጉኛል። የኢትዮጵያ ዩኒቨርሲቲ በጣም ከባድ ነው። በጣም depression አለ። በቃ ትምህርቱ አለ። ትምህርቱ 31 credit hour በሳምንት ነው የምንማረው። ፈተና እንትን ይሄ ከዩኒቨርሲቲ ተጭሮ መመለስ የሚባለው ነገር አሁን ላይ normal ሊሆን ይችላል፣ አላውቅም። በእኛ ጊዜ ግን በጣም ትልቅ ነውር ነው። ትልቅ ነው። Even 12ኛ ክፍል ጨርሰሽ ዩኒቨርሲቲ ሄደ መባል ትልቅ ስኬት ነው ለ family ም ለምንም፣ እና ተጭሮ ተመለሰ ከባድ ነገር ነው። ስለዚህ ለቤተሰብሽም ክብር ነው የምትማሪው።
ያንተን ብቻ burden አይደለም የምትሸከመው።
አይደለም። ትምህርት ደግሞ ዲግሪ ካለሽ ደግሞ እንዳሁን ጊዜው የተመቻቸ ነገር የለም። Life ያለው ዲግሪ የያዘ ሰው ስራ ይቀጠራል፣ ይኖራል። ስለዚህ በጣም አይምሮሽን ሰብስበሽ ነው የምትማሪው። የትምህርቱ ጫና አለ፣ life አለ። በቃ ከለመድሽው ዓለም ትወጫለሽ። Totally ማታውቂው ሰው ጋር ነው የምትኖሪው። ከሌላ culture ካለው ሰው ጋር ነው የምትኖሪው። ፍላጎትሽ የተለያየ ነው። አንድ ክፍል ውስጥ የምታድሪው ሰው ማለት ነው።
ሰው ያን አስታርቀህ
በቃ እሱ ሁሉ በልጅነት አይምሮ አሁን ላይ በቃ እንደ ሁኔታው life ያስተምርሽና ከሰው ጋር እንደ ሰው ትኖሪያለሽ። እዛኔ ግን ልጅነት አለ ምናምን፣ የቤተሰብ ናፍቆት አለ ምናምን፣ ከባድ ነው።
ደግሞ ከባድ ነበር የእናንተ ጊዜ፣ ረብሻ፣ አመጾች እንደዚህ ነበሩ እና ከብዙ ሞቶች ከብዙ ስቃዮች በኋላ ነው graduate ያደረጋችሁት።
የእኛ ጊዜ ያው ትንሽ ከበድ፣ እንደውም እግዚአብሔር ጠብቆኝ እኔ ዱላም አልቀመስኩም።
አይደለ?
አዎ፣ ብዙዎች ግን ተመተዋል። ብዙዎች ተመተዋል። ብዙ ጉዳት ደርሶባቸዋል። I think ባለፈው ፌስቡክ ላይ የማይቻል የሞተም ልጅ አለ መሰለኝ ከረጅም ጊዜ treat ተደርጎ የዛኔ የተመታው ነገር በቋሚ በሽታ ሆኖበት ከረጅም ጊዜ በኋላም የሞት ምን ያክል እውነት እንደሆነ ባላቅም እንደዛ አይነት ነገር አይቻለሁ ፌስቡክ ላይ ከኛ ጋር የተማረ ልጅ እና የዛን ያክል አለ።
ሰው ብዙ ጊዜ እዚህ ጋር ሲደርስ ያለፈውን ነገር specially በትምህርት ውስጥ ሲያልፍ፣ እዛ ዩኒቨርሲቲ ሄዶ ያጋጠመውን ነገር ጨርሶ እዚህ ጋር ሲደርስ እኮ ያ መንገድ የታለፈ አይመስልም እና ደስ ይላል። በእንደዚህ አይነት ነገር ውስጥ አልፈህ እዚህ መድረስ። ምን ነበር ያጠናኸው?
እኔ civil engineering።
Civil engineering። አሁን ከምትሰራው ጋራ በጣም የተራራቀ ነው ማለት ነው አይደለ?
አዎ፣ totally በቃ።
ምንም ነገር የለም ከትምህርቱ ጋር፣ እንዲሁ ዲሲፕሊኑን ምናምን ብቻ ነው
ዲሲፕሊን፣ ትምህርት በጣም መልካም ነው። ሰው ቢማር ነው የምመክረው። ከምንም ባትሰሪበትም አይምሮ ይሰፋል። እውነት ነው። ብዙ ነገር ትማሪበታለሽ አብረሽ። Side ም ደግሞ መስራት ትችያለሽ።
ስለዚህ ኢንጂነርም ጭምር ነህ። ኢንጂነር ነው ማለት ነው እኮ ስምህ አንተ።
ውይ ስሙ ይገባኛል ብዬ አላስብም።
እንዴ እንዴ ረስቼ ኢንጂነር። ተመልካቾች ከዚህ በኋላ ኢንጂነር ኢንጂነር አቤኒ
ኧረ በጭራሽ። ስሙ አይገባኝም። ስሙ አይገባኝም።
ኢንጂነር ዘማሪ አቤኔዘር ነው እንግዳ አድርጌ ይዤላችሁ የቀረብኩት።
ኧረ በጌታ። እሱ ስም እንኳን አይገባኝም።
ከተማርክ እኮ ስሙ ይገባል። ምን ችግር አለ?
አይ ያው
ትሰራለህ፣ መስራት አይቀርም። የሆነ ሰዓት ላይ እኮ ትሰራዋለህ። የተቀመጠ ባንክ ውስጥ ያለ ገንዘብ ብለህ አስበው።
ኧረ አይመስለኝም።
You don't know, you don't know።
እሺ ይሆናል።
ለምሳሌ ያህል እኔ ጋዜጠኝነት ተማርኩኝ። መጀመሪያ ጋዜጠኝነት ተምሬ ከዛ በኋላ ነው ቲያትር የተማርኩት። እና ጋዜጠኛ መባልም አልፈልግም፣ ጋዜጠኛ እሆናለሁም ብዬ አስቤም አላውቅም። So አሁን ሳላስበው ማለት ነው የህይወት ጥሪ እንግዲህ ያው ብዙ ጊዜ ሰዎች እንደዚህ እንግዳ አቅርበህ ምናምን ስታወራ እንደ ጋዜጠኛ ነው የሚያዩ፣ ሚዲያ ላይ ስታወራ እንደ ጋዜጠኛ ነው የሚያዩ። Okay ጠራኝ ማለት ነው። አልፈልገውም ብዬ ያስቀመጥኩት ነገር እላለሁ።
ስለዚህ ሊመጣ ይችላል።
You don't know it. So እንደ አንድ asset ይዘኸው ተቀምጦ አንድ ቀን የምትመነዝረው እውቀትህ ሊሆን ይችላል።
ይሆናል።
ስለዚህ በጣም አሪፍ ነገር ነው። እና ከአንተ አሁን በጣም ብዙ ነገር ነው ወጣቶች የሚማሩት። Specially ሰው ሁሉ ወጣት ሲሆን ሲያድግ የፍቅር ግንኙነት መጀመሩ አይቀርም። አንተ ግን seriously ትዳር ውስጥ ገብተህ በትዳር ነው አብራችሁ ያላችሁት ከግሬስ ጋር እና በጣም ነው ደስ የምትሉኝ። በወጣትነታችሁ ትዳር በመመስረታችሁ ራሱ ፍቅራችሁ በጣም ነው ደስ የሚለኝ። ከዛ ደግሞ እናንተ ዘመናችሁ ላይ ያለውን የሚዲያ platform ተጠቅማችሁ ከ church ባህልም ትንሽ ያፈነገጠ ይመስለኛል። ግን ራስን መሆን ነው። እኔ ይሄንን የምለው ግልጽነት ነው። እግዚአብሔር እኮ የምናደርገውን አይደለም የምናስበውን ያውቃል። So ያንን ነው እናንተ የምታደርጉት። ምንም የተሸፋፈነ ነገር የላችሁም። እግዚአብሔርም ሲያየው የሚከፋው አይመስለኝም። በጣም ራስን ሆኖ መኖር፣ በቃ ሰው መሆን ማለት ይሄ ነው። መሬት ላይ ስንኖር ማለት ነው። So በጣም ነው ደስ የምትሉኝ። ስለ ስራ ያላችሁ እንትን ግሬስን እንዴት እንደማደንቃት። የሆነ coffee ቤት ምናምን ከፍታችሁ ነበር አይደለ?
አዎ።
እስቲ ንገረኝ በእናትህ ስለሱ።
Coffee ቤት እዚህ መስቀል ፍላወር አካባቢ coffee house ከፍተን ነበረ። ያው እሷ በጣም ጎበዝ ነች፣ ስራ ትወዳለች። ከዚህ በፊትም ደጋግሜ እንደተናገርኩት በቃ መቀመጥ ስለማትወድ ያገኘችውን ስራ ነው እየሰራች እዚህ የመጣችው። የሆነ ሱፐር ማርኬት ተቀጥራ ሰርታ ታውቃለች። እና አባቷ መጥቶ በመኪና ሲወስዳት አዳር shift በ shift ነበር የሚሰራው። አባቷ ሲወስዳት ሰላይ ነች ሁሉ ትባል ነበር። እንዴት ሱፐር ማርኬት እንዴት አዎ፣ በቃ ከገንዘብ ጋር አይደለም እንትኗ፣ ስራ መስራት ነው።
ገንዘብ በማጣት አይደለም የገባችው፣ ስራ መስራት።
እና coffee house እናስብ ነበር እና ብንሰራ አሪፍ ነው እንደ idea የምታወሪው ነገር የለም፣ እንደዛ እናስባለን። ከእሷ አምረዋለች። እኔ እቅድ ነበር ይመስለኝ እና ስትፈልግ ምናምን አውቃለሁ። ያው እኔ አይምሮ ላይ ትንሽዬ ቤት ምናምን በቃ በአቅማችን ምናምን ምናምን ብዬ አስብ ነበር። ቆንጆ ህንፃ ስር አግኝቻለሁ ቦታ አለችኝ። ስንት ነው ስላት 23 ሺህ ብር እንዴ አልኩ። 23 ሺህ እኔ አይቼ አላውቅም። 23 ኧረ እባክሽ አልኳት። አይ በቃ መጀመር አለብን እንሰራለን አለች።
መጀመር
እኔ አሁን ላይ ሳስበው እንደው የእግዚአብሔር እጅ ነው ነው የምለው። ነገሮች እንዴት እንዴት ተሰካክተው ሰውየው በጣም እግዚአብሔር ይባርከው በጣም ጥሩ ሰው ነው። ኪራይ አላስቸኮለ፣ ኪራይ ራሱ የሞላልን አይመስለኝም። በቃ ምን ከፍለው ራሱ በቃ already እኛ በእምነት ፈርኒቸሩን አስተካክለ እሷም ትሰራ ነበር፣ ፈርኒቸርም ትሰራ ነበር እዛ ጋር እና ከሌላ ሰው ጋር አብራ ትሰራ ነበረ ፈርኒቸር። በዛ በዛ ፈርኒቸሩ ተስተካክሎ እሱም በጣም አገዘን። በጣም ወንድማችን ነው። ፈርኒቸሩ እንደዛ ሰራራልን ምናምን ኪራይ ራሱ ምርቃት እግዚአብሔር በቃ ግር ብሎ ሰው እንዲመጣ አደረገልን። ያልጠበቅነው ሰው መጣ። ብዙ ብዙ ብር ነው የሰጠን።
የሚገርም።
በቃ እኛን support ለማድረግ ለማበረታታት ማለት ነው።
ክርስቲያኑ ማህበረሰብ ደግሞ ደስ የሚልህ እኮ ይሄ ነው በቃ።
ክርስቲያኑ ማህበረሰብ በጣም በጣም ነው surprise ያደረገ።
ገንዘብ ባሪያችን ነው።
እውነት ነው።
እውነት።
እና በጣም አንድ ማኪያቶ እየጠጣ 10 ሺህ፣ 15 ሺህ፣ 20 ሺህ ሲሰጠን ለእኛ በቃ ወዲያውኑ የ3 ወር ኪራይ ከፍለን ስራችንን ጀመርን ማለት ነው። ከዛ ሰራን ሰራን፣ በጣም busy ያደረገን እኛ ሌሎች ስራዎች እኛ እዛ ላይ ብቻ አልተቀመጥንም። ሌሎች ስራዎች ስንጀምር እሱ ደግሞ attention በጣም የሚፈልግ ስራ ነው። ከዚህ ያንን መስራት የሚችሉ ሰዎች መጡ። በራሳቸው ጊዜ contact አደረጉን። ያው ወደ እነሱ shift አደረግነው።
እናንተ own አድርጋችሁት ነው ወይንስ ሸጣችሁት?
መጀመሪያ እንደዛ ነበረ። ከዛ በኋላ ወሰዱት። አዎ ሸጥ ነው መጀመሪያ።
ጥሩ ነው ግን ቢያንስ በደንብ የዳበረ ነገር
አዎ በጣም መሸጋገሪያ ስራ አይተንበታል። ከዛ በፊት እኔ ትንሽ ጊዜ በ engineering ኡ ሰርቼ ነበር። በጣም ትንሽ ጊዜ፣ አንድ ወር የማትሞላ ጊዜ ሞክሬ ነበር ስራ አግኝቼ ማለት ነው። ከበደኝ፣ ከኔ ጋር የሚሄድ አልሄድ አለኝ ስራው ከኔ ከአገልግሎቴም ጋር አልሄድ አለኝ። Totally አገልግሎት ያስታውሻል። Site engineer ስትሆኚ እስከ ማታ መስራት አለብሽ። ቁፋሮ time ላይ ነበር የዛኔ። መኪና ከተገኘ የሚቆፍርና አፈሩን የሚወስድ እሁድም ልትገቢ ትችያለሽ። ማምሸት ሊኖርብሽ ይችላል። Church ምናምን አገልግሎት እኔ ከበደኝ ምናምን እና እሱን የሰራሁት። ሌላውን በአገልግሎት ነው ረጅም ጊዜ የቆየሁት ከተመረቅኩ በኋላ እና ስራን በደንብ ያየሁት እዛ ጋ ነው። አገልጋይ ነኝ። በዚህ side የተወሰነ አገለግላለሁ፣ እየዞርኩ በየቦታው እታወቃለሁ ትንሽ። እዚህ ጋር ደግሞ ለካፌ የሚሆን ስኳር ምናምን ተሸክሜ ደግሞ ሰው አስተናግዳለሁ። ሽርጥ አድርገን እኔም እሷም ራሳችን ነበር። ውይ በጣም በቃ አየን ስራ።
ምንም አታፍሩም። በቃ የሚያኮራችሁ እንትን ነው።
እንዴ በጣም የሚያኮራኝ time 6 ወር ምናምን ነው እዛ ካፌ ላይ የሰራ ነው። ግን ያቺን 6 ወር በቃ በቀን በቀን እያስተናገድን ሰው።
እናንተ ደግሞ
አሁን ሌላ ቦታ ሲሄድ ለአገልግሎት ሲሄድ treat ተደርጌ ነው።
የት ሄደ ምናምን
የእግዚአብሔር ሰው ተብሎ ዘማሪ ተብሎ ማኪያቶ ጠጣ። በቃ በአክብሮት ነው ቸርቾች ላይ እዛ አስተናጋጅ ነኝ። ሽርጥ አድርጌ በስነ ስርዓት።
ስኳር አነሰ ምናምን ምንድን ነው ይሄ እንደዚህ ቀጠነ ምናምን ትባላለህ።
ኧረ ይባላል። ቀጠነ ሰራ ነበር። እኔም barista ላይ ለመድኩ። Barista የሆነ ሰዓት ላይ ሊወጣብሽ ይችላል ስልክ ተደውሎለት ምናምን።
ስለዚህ የባሬስታነትንም ስራ
መልመድ ነበረ ቢለመድኩኝ እዛው ማለት ነው እዛው።
ስለዚህ አየህ የሙያህ አበዛዙን አየህ።
አዎ ከዛ እሷም ትሰራ ነበር ባሬስታነት፣ እኔም እሷም ለመድን።
እያንዳንዷ ትመነዘራለች።
እኔ አገልግሎት ከወጣሁ ባሬስታ
መጀመሪያ እሱን ጀምራችሁ ከዛ ሰርግ አደረጋችሁ አይደለ?
አዎ።
እኔ በደንብ ትዝ ይለኛል።
ትክክል።
ከዛ በኋላ ከሰርግ በኋላ ደግሞ እንደገና አዲስ ህይወት ማለት ነው፣ አዲስ ዓለም ማለት ነው። እያንዳንዷን ነገራችሁን ደግሞ ታሳዩናላችሁ በሚዲያ። እግዚአብሔር ይባርካችሁና አባል ነን እኮ።
ይታወቃል። የኛ
እናውቀዋለን size ኡን የቤታችሁን ምናምን።
ምኑን እንደምወደው ታውቂያለሽ አስቱዬ? አሁን አመጣጣችን ይኸው በቃ ግልጽ ነው፣ ብዙ ሰው ያውቀዋል። ከየቱ ጋር ጌታ እንዳነሳን ቤት መስመር አሁን የካፌው በቃ ወደ ትዳር ዓለም እንድንገባ በር ሆነልን። በቃ አሁን እኔ አገልግሎት ብቻ እየሰራው እሷ ፈርኒቸር ከሌላ ሰው ጋር እየሰራች ያስፈራል ትዳር። መጋባት በጣም ነው የምንፈልገው፣ በጣም ነው የምንዋደደው። የልጅነት ሚስቴ ነች፣ በጣም ነው የምወዳት፣ እሷም በጣም ነው የምትወደኝ። መጋባት ህልም ነው። በቃ አሁን ራዕይ ያለሽ አይደል አንቺ?
ሩቅ የሚመስል።
እኛ ራዕያችን መጋባት ነበረ በሰዓቱ። ሌላ ነገር በቃ እንጋባ የሆነ የሚለው ነገር በቃ እና ለአንድ ወጣት ከባድ ነው በዚህ ጊዜ ትዳር መስርቶ መኖር ማለት ነው። ስራ ሰርቶ ራሱን ችሎ መኖር challenge ያደርጋል። ግን እግዚአብሔር ረዳን በጣም። ምንም ከኛ የምንለው ነገር የለም። እውነት ለመናገር እዚህ ጋር እንደዚህ ጎበዝ ስለሆንን ጠንክረን ስለሰራን ብዬ የማነሳው ጀግንነት የለኝም እኔ በበኩሌ። እና እግዚአብሔር በሮች ከፈተልን ሳናስበው። እሷም ደግሞ በዚህ አጋጣሚ በጣም ጠንካራና አማኝ ስለሆነች በእምነት አዎ፣ እኔ አላረገውም ነበር እንደዚህ አይነት ነገር።
ስትጀምር ከባዶ ሜዳ አምና በእምነት ነው የምትጀምረው። እና
እንዴ ከየት መጥቶ ይከፈላል ኪራይ ምናምን ምናምን ነው ብለው እኔ እና
Yeah፣ ብዙ ጊዜ እኔ እሷ እንደውም የምትመስለኝ የምሳሌ 31ዷን ሴት ነው። ያቺ ብርቷ ሴት ገባ።
እውነት ነው።
ብዙ ክርስቲያን ሴቶች እሷን ለመሆን ነው የሚያስቡት።
በጣም ጀግና ነች የኔ ሚስት።
እና በዘመናችን specially ይሄ ዘመን በጣም ብዙ challenge የበዛበት ነው። እና አንድ ፎቶአችሁን እንደውም አይቼ ማለት ነው፣ ሰዎች ናቸው እንትን ያሉት፣ ልጆች ሆናችሁ ያላችሁን ፎቶና አሁን ያላችሁን ለውጥ አድርገው ሀብታም አግብቼ ያልፍልኛል ከምትይ አብረሽ ሰርተሽ ሀብት አፍሪ ነው ሀብታም ሁኚ የሚል አይቼ በጣም ነው ደስ ያለኝ።
ሀብታም ሁኚ።
ጥሩ ምሳሌ የሚሆን ነው።
በጣም።
ሰዎች የሚያፈቅሩትን ነው ማግባት ያለባቸው። ትዳር ውስጥ ፍቅር ከሌለ based on love ነው እንጂ ሰዎች መጋባት ያለባቸው based on something ከሆነ ያ ነገር የሆነ ሰዓት ላይ ይሰለቻል።
ውይ በጣም።
አውሮፕላን ቢኖርህ፣ ጀት ቢኖርህ life ምንም ደስታ ሊሰጥ አይችልም እዚህ ምድር ላይ ባለ ነገር።
እውነት ነው። አይ ገንዘብ
ስለዚህ በጣም ወሳኝ ነገር ነው። Of course አስፈላጊ ነው፣ ግን ለገንዘብ ብለክ የሆነ ነገር ውስጥ መግባት ከባድ ነው።
አይደለም። አረ በተለይ ትዳር ውስጥ እንዴት ይገባል?
Yeah፣ ፈርኒቸር ቤትም ከዛ በኋላ እየሰራችሁ ነው አይደለ? እንደሱ ነገር ጀምራችሁ
ፈርኒቸር እንዴ መሰለሽ እሷ የሆነ ጊዜ እንዲህ ሱፐር ማርኬት አስወጣናት። እኛ እኔ ብላት ብላት በቃ አይ መስራት አለብኝ ብላ ትሰራ ነበረ። Family ም በቃ ይላል። ለምንድን ነው በተለይ አዳር shift ላይ ምናምን ሱፐር ማርኬት ሰካራሞች ይመጣሉ፣ የተለያየ ሰው ይመጣል።
ከባድ ነው።
ቆንጅዬ ሴት ልጅ ነች፣ abuse ሊያደርግ ይችላል ሰው ምናምን። እሱን ስለማንወደው የቀን ላይ ቢሆን እንኳን በቃ ጎበዝ ትስራት ያለሽ አዳር shift ኦች ምናምን ሲኖሩ በጣም ያመን ነበር። በቃ መስራት የለባትም እንል ነበር እና
አስቸጋሪ ነው። Yeah።
አስወጣናት ብቻ ተባብረን ተሰብስበን ብለን አስወጣናት ከዛ ከሱፐር ማርኬት። እና ስራ መግባት ስላለባት ፈርኒቸር ከሚሰራ ሰው ጋር ፈርኒቸር ቤት አብረን ካልሰራን ብላ ፈርኒቸር ከድሮም ትወዳለች፣ ገባች። አብራ ወርክሾፕ በቃ manage እያደረገች አብራ እየሰራች ስራውን በደንብ እያየች፣ እሱም በጣም ጥሩ ሰው ነበር፣ ጓደኛችን ነው። እና ለመደች ስራ፣ በቃ አወቀችው፣ ስራው እንዴት እንደሚሰራ በደንብ ገባት፣ አወቀች። አብራ መስራት ጀመረች። በቃ እውቀቷን አሳደገች በዛ field ማለት ነው። ከዛ በኋላ ከፈርኒቸር እንትን የሚሉ አለ አይደል፣ ተቆራርጠው የሚወድቁ እንጨቶች ምናምን፣ በሱ idea በቃ ጌታ ሰጣት። እነሱን የገጣጠመች የግድግዳ ጌጦች ምናምን በእንጨት ይሰራል። እሱን ሰርታ በ display በእምነት ፈልጋ ከ church ሰዓቷ ጋር ሲጋጭባት እሱ ስራ፣ አይ በቃ እኔ የራሴን ስራ ለስራ time ኤን free የሚያደርግልኝ ከ church መቅረት የለብኝም ብላ ወደ ራሷ ስራ ገብታ ያኛውንም አልተወችው። ከሰውየው ጋር ጥሩ ግንኙነት ስላለን ከጓደኛችን ጋር እንዳልኩሽ ስራ ሲመጣ በእሷ በኩል አብራ እየሄደች እየሰራች እዚህ ደግሞ የራሷን እየሰራች ጀመረች። ያ ነገር እሷ ጎበዝ ነች፣ communication ጎበዝ ነች። አሁን አንቺ እቃ ፈልገሽ ብትደውይ እሷን ካገኘሽ ግዴታ ነው ትገዣለሽ፣ ታስገዛሻለች።
ታስገዛኛለች።
እና ይሄ quality ዋ ስራው እያደገ እንዲመጣ መጣና እኛ side ላይ ሌላ በሚዲያ በምንሰራው ስራ በምናገኘው income፣ በተለያየ ቦታ የሚመጣው income ለእኔ የእሷን ትጋት ሳይ energy ሆነኝና የራሷን ነገር እቺ ልጅ በቃ ማሽኖች ተገዝቶ ቤት ተከራይተን ይሄ በስሟ ያለ ፈርኒቸር መከፈት አለበት ወደሚለው ነገር እንድናስብ አደረገን።
በጣም
በቃ አሁን የራሷ ወርክሾፕ አላት።
አሁን እሱ ላይ ነው ያላችሁት።
ብቻ ነው የምትሰራው።
በጣም የሚገርም ነገር ነው። መተን እናሰራለን።
ይቻላል ይቻላል።
እና ቲክቶክ ላይ ለእናንተ ቲክቶክ እንዴት ነው? ቲክቶክ ላይ በጣም በርካታ ነገሮችን ነው የምትለቁት እና ደስ የሚሉ ነገሮች አሉ። አንዳንዴ prank የምትሰሯቸው ነገሮች እኔ ያስደነግጠኛል ማለት ነው። ያው scripted ነው of course አይደለ? ብዙ ጊዜ scripted ነው ያው። እና አሁን ይሄ ጨው የበዛበት እንትን የበላህ ቀን እንቁላል ነው።
እንቁላል በልቻለሁ።
አዎ፣ ጨው በጣም ብዙ የበዛበት የምር መስሎኝ አሳዝነኝ አሳዝነኝ።
የምር መስሎኝ።
ከዛ አስቴር አልኩኝ፣ አንቺ ተዋናይ የሆነሽ እንደዚህ ደራሲ ዳይሬክተር ረሳሹ እንዴ ምናምን ብዬ።
በነገራችን ላይ የእውነት ነው።
Power አለው። የምር ነው።
የእውነት ነው።
እስቲ ጌታን በል።
እውነት። እሷ እንደዚህ እዚህ እንዴት መሰለሽ ይሄ ነገር የብዙ ሰው ጥያቄ ነውና ከምትሰራኝ ተንኮል ጥቂቱ ነው።
Oh my God! Oh my God!
እኛ ቤት እንዴት መሰለሽ ካሜራ እንደዚህ ሁሌ ተደቅኖ ነው። Vlog ስለሚሰራ normally ቀረጻ ነው። አብዛኛውን ጊዜ ring light ይበራና ስልክ አለና ለምጄዋለሁ። አሁን ለምሳሌ ዛሬ ነበረ የሆነ የማስታወቂያ ስራ ነበረ ይሰራል እና ሁሌ ቀረጻ ስላለ ለዛ ነው የሚሸወደው። እኔ ሰርቼ አላውቅም። እኔ አንዳንድ ቀልዶች ምናምን ነው ቀርጬም አላውቅም፣ አይመጣልኝም ራሱ። እሷ ነች ተንኮል የምትወደው። በቃ የተሳኩላትን እንደዚህ ትፖስታቸዋለች።
እና ጨዎቹ የምር ነበሩ። ወይኔ!
ተይ አንቺ ጫወት ያለሽ።
ጉድ ያሳዝናኝ የዛለት።
ይሄ በቃ
ግሬስ ረፊ ነግሬሻለሁ። ግሬስ የእንትን የፈረንጅ culture ነው ያላት ማለት ነው አይደለ? በአብዛኛው ታያለች የእነሱ።
ትወዳለች። እኔን ማስደንገጥ ምናምን ትወዳለች። እኔ ላይ መጫወት ደስ ይላል።
Wow፣ ፍቅር እኮ ነው አይደለ?
የእንትን ግን ከሆነ እውነቱን ስናገር አሁን ላይ ማስታወቂያዎች አሉ። በእንደዚህ በ prank ጀምሮ የሚቀጥሉ ማስታወቂያዎች አሉ። እነሱ already ተነጋግረን ነው የምንሰራቸው። አሁን ለምሳሌ አንድ ዱቄት ምናምን የምታደርግብኝ አለ። ፍሪጅ ላይ ተቀምጣ አይተሽ ከሆነ ዱቄት ምደፋብኝ አለ።
አይቼዋለሁ መሰለኝ።
አዎ፣ እሱ አሁን scripted ነው፣ story አለው። የቤት ማስታወቂያ ነው። ቤት በይቅርታ ላይ ይመሰረታል የሚለውን ነገር ለማሳየት ነው። ማልወደውን ነገር አርጋኝ፣ አዎ ማልወደውን ነገር አርጋኝ ከዛ ይቅርታ አርግልኝ ትለኛለች። ሰው አያረግላትም ብሎ ነው የሚያስበው። ዱቄት አርጋብኝ ከዛ ድጋሚ ውሃም ደፍታብኛለች ዱቄቱ ላይ ማለት ነው። እና ተናድጃለሁ። ይቅርታ በቃ ስትለኝ ቀለል አድርጌ ነው አድርጌላታለሁ። ምክንያቱም ይቅርታ የቤት መሰረት ነው። ቤቱ ኬት ይመጣል ያላችሁ ካላችሁ ብለን ወደ ማስታወቂያው shift ያደርግናል። እንደዚህ ለስራ ሲሆን ምንሰራቸው አሉ።
ለስራ ሲሆን ልክ ነህ። በጣም አሪፍ ነው። እኔ እንደውም በጣም ሰሞኑን ራሱ ያደነኩህ ለሰይፉ የሰራችሁት ማስታወቂያ ላይ ከናፍቆት ጋር የምትጨቃጨቁት ነገር አለ አይደለ? ንዴትህ የምር ነው፣ እንደ actor ማለት ነው። By the way ሳታውቀው you are best Actor።
Actor ሆኛለሁ።
አዎ፣ በደንብ ነው ያስመሰልከው። ንዴትህ፣ ቁጣህ ምናምን። ግን እዛ ላይ የጠላሁት ነገር ምንድን ነው ካልከኝ የቲያትር የ acting ህግ አለው፣ የራሱ የሆነ ህግ አለው። ተዋናዩ protected መሆን አለበት። ትወና ነው ከተባለ እኔ አይደለሁም በቃ እኔ አሁን አስቴር በጣም ብዙ አይነት character ኦችን ለብሼ ሰርቻለሁኝ። ስማቸውም ሌላ ነው፣ ባህሪያቸውም ሌላ ነው። So የፈለገ አይነት ነገር ሰው ቢያይ acting ላይ ነች፣ acting ነው ብሎ ነው የሚወስደው። አስቴር አይደለችም ነው የሚለው። አንተ ቀጥታ በስምህ ነው ገባ። እንደሱ ሲሆን አንተን ጎድቷል። እንደገና ፕሮቫው ሲለቀቅ በጣም ብዙ ክርስቲያኖች ገባ የሚያዩት ክርስቲያኑን አገልጋዩን አቤኒ ነው የሚያዩት እና ስምህ እየተጠራ ነው፣ ስለ ግሬስ ነው የሚወራው። So ያ አንተን በጣም ነው የጎዳህ። እኔ ሳየው ክርክሩ ራሱ ስንት ሰው ነው የእውነት ብሎ የሄደው? አይ ማስታወቂያ እኮ ነው የሚለውን ደግሞ ምላሽ የሰማ ስንት ሰው ነው ካልክ መጀመሪያ ሰምቶ የሄዱት ኧረ እሱ አገልጋይ ሆኖ እንደዚህ ይቆጣል እንዴ፣ እንደዚህ አይነት ትዕግስት አይኖረውም እንዴ ምናምን የሚል ነገር ነው የሚወሰደው። So እኔ I don't know, next time የትወና ሲሆን at least ስማችሁን ቀይሩት። ስማችሁ መቀየር አለበት። ያለበለዛ የገጸ ባህሪውን እዳ ነዋ እናንተ የምትሸከሙት።
ልክ ነው። ግን የእሱ አሁን ማስታወቂያ story አለው። Story ው ከኛ ጋር የተገናኘ እንዲሆን ነው። እዛ ማስታወቂያ ነው ሙሉ ሲታይ story አለው እና እዛ ስፍራ ላይ መጥተው ሲያወሩ ስለኛ ከዛ እኔ መጥቼ ለምን ትቀርጻላችሁ ስል ከሌላ ከጥቁር ሴት ጋር አይቼዋለሁ ምናምን ሲል እንዴት እንደዚህ ትላለህ ምናምን፣ ይሄ script ነው የተላከልኝ ለእኔ የተነገረኝ ማለት ነው።
ሙሉ ሲታይ ማለት
ከዛ እዛ የጓደኛ even የጓደኛችን ቤት እሷ ትወጣለች። ከዛ ሙሉን አይተሽው ከሆነ ተለቋል። እሷ ትወጣና የጓደኛችን ቤት ነው በዛው እዩት ተብሎ ቤቱን በደንብ ሰው እንዲያይ በዛ መልኩ የተመቻቸ ያው attention ያገኝልኛል ብለው ባሰቡበት ወይ ማለት ነው። እውነት ለመናገር ማስታወቂያ እንደሆነ
ግን አንተን አልጎዳህም? የዛ ሰሞን ሙሉ ከመተላለፉ በፊት አገልጋይ ሆኖ እንዴት እንደዚህ ይሆናል ምናምን የሚለው ነገር በጣም ነበረ እንትን ያለው።
ያው ሰው ጋር ያለውን image እንትን አው ያው እኔ ጋር ብዙ እንትን አልፈጠረብኝም። እኔ ላይ እንዴ ልበልሽ ይሄ ጎድቶኛል የሚል እንትን አልመጣብኝም። ሰው ጋር ብዙ አስተያየት መጥቷል። በእርግጥ እኔ አልጠበቅኩም ነበር እውነት ለመናገር የዚህን ያክል። ለምንድን ነው ያልጠበቅኩት? አንደኛ ተቆርጦ ይለቀቃል የዚህን ያክል ብዬ አላሰብኩም። ሰው አሁን currently በቃ social media ላይ የሚሰራ የሆኑ ሰዎች አሉ።
Viral የሚወጣውን ነገር ያውቁታል። ይቆርጧትና ይለቋታል። አሁን ሙሉውን ብታዩ ገና ሲጀምር የቤት ምንም obvious ነው። ሚዲያ የሚከታተል ሰው ቤት ማስታወቂያ እንደሆነ ምናምን ይገባዋል። ማንኛውም ሰው ማለት ነው። ይሄማ ማስታወቂያ ነው ያለሽ ቀጥታ ዩቲዩብ ላይ ተሹ ቢሆን፣ አብዛኛው ሰው ግን ቲክቶክ ላይ ነው ያያት። ተቆርጦ ጭቅጭቋን part ብቻ ተቆርጦ።
ስለዚህ ቀጥታ አቤኔዘር ዘማሪው
አቤኔዘር ከናፍቂ ጋር ተጣላ አይነት የምትል ነገር ለመፍጠር ነው። አሁን እዚህ ጋር የማን ጥፋት ነው ካልሽኝ ቆርጦ የለቀቀው ሰው
Yes፣ ይሄንን ነው የምልህ።
ያው እሱም ግን viral እንዲወጣለት ነው። Understand አደረገው ልክ ባይሆንም።
አዎ፣ ግን አሁን ምንድን ነው መሰለ social media ላይ ያለ በጣም መጥፎ trend እኔ የምለው ነገር በምንም ነገር ይሁን ብቻ ታዋቂ መሆን፣ በምንም ነገር ይሁን ብቻ ገናና መሆን። እኛ ግን ገባህ አይደለ፣ ብቻችንን አይደለን፣ አላማ ያለን ሰዎች ነን። አሁን አንተ civil engineering ነው የተማርከው፣ ብዙ አይነት ቢዝነሶችን አይተሃል። በዛ ትልቅ ደረጃ መድረስ ትችላለህ፣ ትፈልጋለህ። ግን እዚህ ጋር የተጠራህበት ዋና ጥሪ የእግዚአብሔር አገልጋይነት ስላለ የምትወዱትን ነገር ልታደርጉ አትችሉም፣ በዋጋ ተገዝታችኋልና ነው የሚለው አይደለ? ስለዚህ ሰው ከሌላ ሰው ሳይሆን አገልጋይ ስትሆን፣ ወጣትነትን ስትሰጠው ጌታ ብዙ ነገር ከአንተ expect ይደረጋል። አየህ፣ especially እንደኛ አይነት fanatic የሆነ society ገባህ? እንደ culture እንኳን ላላ ያልን እኮ አይደለንም። የሆነ እግዚአብሔርን ስም ጠርቶ መድረክ ላይ የሚቆም ሰው ቅድም እንዳልኩ ነው፣ ኮሌታው እንኳ ሸፈፍ እንዲል ሰው አይፈቅድም። በቃ እንደ ልቡ እንዲሆን እንኳን አይፈቅድም። ይሄ ሰው እንደ ሰው ነው እንዴ ብሎ ማሰብ አይፈልግም መሰለኝ አይደል? ስህተት ማየት አይፈልግም። ትንሿ ነገር ትጎላለች እና ከዚህ አንጻር ገጸ ባህሪ ሲሆን የገጸ ባህሪ እንትን ሲሆን አሁን የእናንተን እኮ understand ያደርጋል።
Script ኡን አልወደድሽውም ሙሉ በሙሉ?
ሙሉውንማ ችግር የለውም።
አይ፣ script ኡ በእናንተ ስም ሳይሆን ወይ በ character ስም
ተቦጭቆ መውጣቱ መጀመሪያ ያቺ ተቦጭቃ የወጣችው ገባ ማስታወቂያ እንኳን ራሱ አይመስልም።
እንዳይመስል ነው የተፈለገው።
ስለዚህ ልክ ቀጥታ እንዴት እንደዚህ አገልጋይ ሆኖ እንዴት እንደዚህ ይቆጣል?
ይነጋገራል።
እንዴት አሁን አቤኔዘር እሱን ልጅ ይወዷል ለምሳሌ?
No፣ አዎ፣ እኔም አይደለሁም እኮ script ነው ያ።
Thank you። ስሙ ግን አቤኔዘር ተብሎ በአንተ ስም ነው ባቢ ተብሎ ነው።
እሱማ አሁን ማስታወቂያ እንዲመስል አድርጎማ ከቆረጠማ አይታይለትማ። አሁን ዋና ምንድነው ማሳየት የተፈለገው ቲክቶክ ላይ አቤኔዘርና ናፍቆት ተጣሉ። አቤኔዘር እዚህ ጋር የተወሰነች ሰው ሊያውቀው ይችላል በሚዲያ ላይ። ናፍቆት ትልቅ ጋዜጠኛ ነች። ሁለቱ ተጣሉ የሚለው ነገር viral እንደሚወጣ ይታወቃል። ስለዚህ after all የኔን ስም እንትን ቢልም ቢያጎድፍም፣ የናፍቆትን ስም ቢያጎድፍም፣ even የአገልጋይ የሚለውን ስም ቢያጎድፍም ያ የቆረጠው ሰው ግድ የለውም። After all የእሱ ያቺ ቪዲዮ viral ልትወጣ ነው። ይሄን ደግሞ አታርግ ብለሽ አሁን አታስቆሚም። እንደዚህ አይነት ነገር ከመሰረቱ ነው የሚሰራው።
አይ ከዚህ በኋላ ላለው ጥንቃቄ እንድታደርግ ነው እንጂ ሙሉን
እንደዚህ የሚቆርጡትን ነው የምልሽ። የሚቆርጡትን እኛማ የኔን አሁን እኮ ስነግርሽ እንደዚህ ይሆናል ብዬ expect አሁን እንደዚህ መሆኑን ባቅ እጠነቀቅ ነበር። እንደዚህ ተቆርጦ እንደሚወጣ ምናምን ባስብ ማለት ነው። እኔ ዩቲዩብ ላይ እንደሚለቀቅ ነው የማውቀው። ዩቲዩብ ላይ ደግሞ ያስታውቃል።
Of course ሙሉውን ድራማ መሆኑን ታውቃለህ።
በቃ እኔ ለዩቲዩብ ነው ማስታወቂያውን የሰራ ነው። እንዳልሽው ሰይፉ ፋንታሁን ላይ ነው የተለቀቀው። ከናፍቆት ጋር ስለምንተዋወቅ መጣልን። Okay አሪፍ ሀሳብ ነው፣ እንደዚህ ማስታወቂያ ነው አለን፣ እንስራው ተባብለን ሰራ ነው። ሙሉውን ስታየው sense ይሰጥሻል። በቃ ይሄ ማስታወቂያ ነው እየሰሩ ነው። በቃ ለዛ ባለው መልኩ attention በሚይዝ መልኩ እየሰሩት ነው የሚለው ነገር normal ነው ዩቲዩብ ላይ ሙሉን ለሚያዩ ሰው። ያቺ part ግን ትቆረጣለች ብዬ expect አላደረኩም። እንደዛ ስትቆረጥ ግን ያው ሌላ Image ይፈጥራል።
ሌላ እንትን ይመጣል።
ያው እንዳልሽው እንደ ምክር ልክ በደንብ እቀበላለሁ።
እና እንትን ነው ጥንቃቄ ይፈልጋል። እንደ ምክር፣ እንደ ታላቅም እንደ ሙያተኛ ሴፍሻንም እኔ በጣም ነው የምወደው የማደንቀው።
ኧረ በደንብ ነው የምቀበለው። ልክ ነው።
By the way ምንም ችግር የለብኝም።
እነሱማ ደንግጠዋል።
ግን በሌላ ዓለም ያለ ሰውና እግዚአብሔር የሚያገለግል ተብሎ መድረክ ላይ የሚወጣ ሰው ገባ። እኔ ምንም አይነት burden ኡ አንተ ነህ እንትን የምትለው፣ በእርግጥ እንዳልከው ስለለመድከው ምንም ብዙ አልጎዳ ይሆናል። ግን ብዙ ጊዜ እኛ ላይ ራሱ እንደዚህ እኛ ሌላ ነን፣ ስለኛ የሚወራው ሌላ ነው። እኔ እንዲህ ተቆራርጦ በሚወጡ ነገሮች በጣም ርዕስ አይተው ለምሳሌ አለ ዩቲዩብ ላይ እዚህኛ የሰራነውን ፕሮግራም ሌላ ርዕስ ሰጥቶ ያላልኩትን አስቴር ብላለች፣ አስቴር ብላለች ብለው እንደዚህ ተሳደበች፣ እንደዚህ አለች ብለው ብር የሚሰሩ በጣም ብዙ እንትኖች አሉ። ያንን እኔ አሁን ለማስቆምም ምናምን አትሄድም። በቃ social media ላይ ከባድ ነገር ነው። ግን ምንድን ነው መሰለህ የምታደርገው፣ አስቴር ማነች የሚለውን ነገር at least የራሴ ሚዲያ ላይ build ያደረግኩት ነገር አለ። So ያንን አይቶ ሰው እንዴ አስቴር እንዲህ ታደርጋለች፣ አስቴር እንዲህ ትላለች ብሎ በቃ ለህሊና ፍርድ ነው የምትተው። ግን ያን መረዳት ያልቻለ ማአት ሰው ሊኖር ይችላል። እሱን ደግሞ ምንም ማድረግ አትችልም።
ግን በራስህ በኩል የሚመጡ ነገሮችን ጥንቃቄ ማድረግ ያስፈልጋል።
መጠንቀቅ መልካም ነው። በደንብ ተቀብያለሁ። እስቲ ልክ ነው። ለቀጣይ ስራዎች
Yeah፣ እና በእናንተ በተለይ የምትጠቀሙት social media ውን ለማስታወቂያ purpose የምትጠቀሙት በደንብ በአግባቡ ዘመናችሁ ላይ እግዚአብሔር ያመጣው እድል ነው። ድሮ እኮ ለመታየት ቴሌቪዥን ጣቢያ ስንት ቀን ስንት ዓመት ተሰልፈህ ሁላ ላትታይ ትችላለህ። ስራ ሰርተህ ሁላ ወድቋል ይባላል። የሆነ ግምጋሜ አለብህ። So ይሄ የእናንተ የዘመናችሁ በረከት ነው። በጣም አሪፍ ነገር። እሺ አቤኒ ወይስ ባቢ የትኛው ነው የሚሻለው?
ሁለቱም ደስ ይለኛል። ችግር የለም።
Okay ባቢ፣ ዝማሬ ላንተ ምንህ ነው?
አዎ፣ ዝማሬ ለእኔ ጥሪዬ ነው። ዋናው የህይወቴ ክፍል ነው። የምወደውን አባቴን፣ የምወደውን ጌታ ኢየሱስን፣ መንፈስ ቅዱስን communicate የማደርግበት፣ ፍቅሬን በተወሰነች እንደው መልኩ የምገልጥበት፣ ያው በህይወትሽ እና ሌሎች ወንድሞችን በመውደድ ቢሆንም በዋነኝነት የሚገለጠው፣ በተወሰነ መልኩ ደግሞ የማሳይበት ነገር ነው። በጣም በጣም ዝማሬን እወዳለሁ። እንዳልኩሽ ዛሬ አይደለም፣ ከህፃንነቴ ጀምሮ በጣም በጣም ነው የምወደው። የራሴን ዝማሬ፣ የራሴን አገልግሎት ብቻ አይደለም፣ የሌላ ሰዎችንም ዝማሬ በጣም እደነቃለሁ። በዝማሬ ሰው እግዚአብሔርን በዝማሬ ሲገልጥ ምን አይነት በቃ ያስደንቀኛል። እንዲህ መዝሙር በጣም በጣም ያስደንቀኛል። እግዚአብሔርን ሰው understand ያደረገውን ነገር define ሲያደርግ፣ ሲናገር፣ ሲዘምር፣ ሲያመልክ በጣም በቃ touch እደረጋለሁ እና ዝማሬ የህይወቴ ዋና ክፍል ነው። በጣም፣ አዎ፣ በጣም።
መጀመሪያ የራስህን የሆነ ዝማሬ ከጌታ የተቀበልከው ምን አይነት ሰዓት ላይ ነው? ትዝ ይልሃል? ምንድን ነው ያደረግከው? Record አደረግከው? ዜማው ነው የመጣው መጀመሪያ፣ ግጥሙ ነው? እሷን እስቲ moment እና ዝማሬው ራሱ የትኛው እንደሆነ።
ያው እኔ ዝማሬ እስካሁንም ድረስ ስጽፍ ስቀበል እንዲህ ሙሉ ዝማሬ አይደለም የምቀበለው፣ መረዳት ነው መጀመሪያ ወደ ውስጥ የሚመጣው። ከዛ በትንሽ ቃል ነው በቃ የምጀምረው። ከዛ እሱን ጊዜ ወስደሽ ከእግዚአብሔር ቃል በደንብ ታሽቶ ማለት ነው፣ ከእግዚአብሔር ቃል ጋር፣ ካሳለፍሽው ህይወት ጋር፣ ካለሽ understanding ጋር፣ ከተማርኩት ከተሰበኩት ነገር ወስደን ሙሉ የሚሆነው ሀሳቡን ሳይለቅ ማለት ነው። መጀመሪያ ግን enlightenment ነው። አሁን ለምሳሌ እግዚአብሔር ትልቅ ነው ሲባል ሁሉም ሰው እግዚአብሔር ትልቅ ነው ስትይው አዎ ትልቅ ነው ይላል። ስለ እግዚአብሔር ትልቅነት ደግሞ understand የምታደርጊው ነገር አለ ራስሽ። አሁን ለምሳሌ እግዚአብሔር ትልቅ ነው አንድ ጊዜ በራልኝ፣ እግዚአብሔር ትልቅ ነው ሲባል እንትን አድርገሽ አወዳድረሽ አይደለም። ትልቅ ተራራ እግዚአብሔር ትልቅ ነው ብዬ ተራራ እኮ ሰርቷል አልልሽ። አስቴር ሀብታም ነች ብዬ አንድ ብር አላት እኮ እንደማይባለው ማለት ነው። እግዚአብሔር ትልቅ ነው ግን ማንንም አይንቅም ይላል እግዚአብሔር ቃል። Identity ነው ትልቅ የሚለው ነገር በምንም refer አታረጊውም። በቃ ትልቅ ነው፣ ትልቅ ነው እግዚአብሔር ይሄን አድርጓል ስትዩ ታሳንሸዋለሽ፣ refer አታረጊም ያን ነገርና በዛ way ሲበራልሽ በዛ way ዝማሬ ጽፊያለሽ ማለት ነው። እና እንደዚህ ነው። እና የመጀመሪያ በመንፈስ ቅዱስ እንዲህ official በደንብ መዝሙር ሆኖ የወጣ መዝሙሬ ማለት ነው። ሌሎች እንዲህ እንዳዝማች እንዳዝማች የሚጻፉ ነበሩ ከልጅነት ዝም ብዬ እየዘመርኳቸው መሞክራቸው እንዳልኩሽ። እንዲህ ግን official ሆኖ የተጻፈው መዝሙሬ በመንፈስ ሙላኝ የሚል ዝማሬ ነው። ወጥቷል በክሊፕ የዛሬ 5 ዓመት 6 ዓመት የሆነ፣ እርግጠኛ አይደለሁም ጊዜውን። እና እሱ ስንጸልይ ነው፣ በ choir እንጸልይ ነበር ሐሙስና አርብ ቀን ስንጸልይ በቃ መንፈስ ቅዱስን መሻት ነው ዋና ጸሎታችን። መንፈስ ቅዱስ መሞላት ነው። ተገናኝተን ስለሱ ነው የምንጸልየው። አስነሳን በዚህ ትውልድ መካከል፣ ተጠቀምብን፣ እናገልግልህ፣ ክብርህን አሳየን። በቃ እንደዚህ ነበር የምንጸልየው። እና የዛኔ በመንፈስ ሙላኝ በመንፈስ ሙላኝ ሲባል በዜማ እለው ነበር እኔ፣ በመንፈስህ ሙላኝ እንደገና ሙላኝ እንደገና እያልኩ በቃ ጸልይ ነበር ረጅም ጊዜ ማለት ነው። ከዛ በመንፈስ ቅዱስ ስለመሙላት ስንጸልይ በቃ የምናነሳቸው ነገሮች አሉ። ሁሉ ነገር ከንቱ ነው። የጓጓንለት ነገር እኮ ስንቀበለው እጃችን ላይ value የዛኔ እንግዲህ ምንም ኖሮን አይደለም፣ ግን ብርሃኑ በርቶልናል። አየሽ የዛኔ ምን አለህ ራሱ ብትይኝ፣ እንደውም አንድ ጓደኛዬ ይቀልድብኝ ነበር፣ ቁጥሩ ካልሰጠኸኝ ብዬ ከአንተ የተቀበልኩት ከእጄ ሲገባ ቀሎብኛል። ምን ተቀብለህ ነው አንተ ልጅ ነና እና ብርሃኑ ነው ቀድሞ ይበራል።
My God.
የተመኘሽው የጸለይ even አሁን በራስሽ ያመጣሽው አይደለም፣ ጸልይሽ የተቀበልሽው ነገር፣ እግዚአብሔር ራሱ የሰጠሽ ነገር እጅሽ ላይ ሲገባ ለካ ትለምጂዋለሽ ትለምጂዋለሽ። በቃ ብዙም surprise በየቀኑ እየተነሳሽ መኪና አለሽ አይደል? መኪና ወይኔ ምናምን አትይም። በየቀኑ ጧት ጧት እየተነሳሽ እና normal ነው በቃ እየነዳሽ ነው የምትሄጂው እና ሁሉም ነገር የሚለመድ ነው።
ሁል ጊዜ ብታገኘው የሚናፈቅ፣ ባገኘሽው በበራልሽ ልክ ይበልጥ የምትራቢው እግዚአብሔርን መንፈስ ቅዱስን ነው። ስለዚህ ያ enlightenment በዛ በጸሎት ሰዓት ሲያገኘን ያቺን ብርሃን ካልሰጠኸኝ ብዬ ካንተ የተቀበልኩት ከእጄ ሲገባ ቀሎብኝ አየሁት፣ የምድሩ ነገር ወረት ነው ይተዋል፣ ፍላጎት አያልቅም ስጋ መች ይጠግባል ብዬ መዝሙር ሆነ ማለት ነው።
ጨርሰው። እስቲ ሙሉ።
አሁን እኔ የምፈልገው ከአንተ ጋር ውሎ ማደር፣ በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር፣ በዝተና ተትረፍርፈ እንድትታይ ነው መሻቴ። በመንፈስ ደግመ ሙላኝ እፈልግሃለው እኔ፣ በመንፈስህ ሙላኝ እንደገና ሙላኝ እንደገና፣ አሁንም አሁንም እንደገና ሙላኝ እንደገና።
Wow! እኔ እኮ ታውቃለህ መዝሙር ዥው ብዬ ነው የምገባው።
አዎ፣ I know።
የሆነ ሊፍት አለ እንደዚህ የሚወስደኝ ማለት ነው።
ውይ በጣም ዝማሬ powerful ነው። በጣም powerful።
በጣም በቃ ዝማሬ ውስጥ ያለ የእግዚአብሔር ጸጋ
እሱ ባይኖር እንዴት እንደምንገልጽ በጣም በጣም እገረማለሁ።
Cheat ማድረግ የማይቻል የእግዚአብሔር ጸጋ ቢኖር ዝማሬ ነው። እና መድረክ ላይ በጣም ቆንጆ ድምፅ ያለው ሰው ሊኖር ይችላል። ቆንጆ ቴክኒኮችን የሚያውቅ ሰው ሊኖር ይችላል። በጣም በጥሩ መሳሪያ ሊታጀብ ይችላል። እየሰማው ግን ትደርቃለህ። እና ዘማሪው በግል በጓዳው ከእግዚአብሔር ጋር ያለው መጠጋጋት፣ ከእግዚአብሔር ጋር ያለው ሕይወት መድረክ ላይ ሲቀርብ ይታያል። እና አንዳንድ ጊዜ እኔ በቃ አያለው፣ ያንን በደንብ ነው feel የማደርገው። እና እንደዚህ በደንብ ተነክቶ እንትን የሚል ሰው ያስታውቃል። ለአንተ ራሱ share የምታደርገው ነገር።
መንፈስ ቅዱስ እኮ real ነው። አሁን ምንም ክርስትናን ህይወት ብለን አይደል እየተከተልን ያለ? አምነን ነው መቼም 50-50 አይደለም፣ 100% እርግጠኛ እግዚአብሔር መኖሩን እርግጠኛ ነን።
በጣም።
ስላየን ስለቀመስ ነው ማለት ነው። ምንም ሰው ሁሉ ተሰብስቦ እግዚአብሔር የለም ቢል ከዚህ በኋላ አስቴር እግዚአብሔር የለም ልትል የምትችልበት probability የለም፣ ስላየችው ማለት ነው። ልንክደው በማንችለው ሁኔታ በርቶልናል መንፈስ ቅዱስና real ከሆነ ያ አምላክ በቀረብሽው ልክ ከሱ ትካፈያለሽ፣ ከሱ ትሞያለሽ ህይወቱን። ስለዚህ ያንን ደግሞ reflect ታደርጊያለሽ። እውነት ነው፣ እውነት ስለሆነ ማለት ነው። ይሄ በቀረብሽው ልክ ነው ብርሃኑን ደግሞ የምታበሪው። ስለዚህ እኔም አይቼ አውቃለሁ። Even እንዳልኩሽ ነው። አንዳንዴ በተለያየ ምክንያት ከእግዚአብሔር presence ትርቂያለሽ። ስትሯሯጭ ወደዚህ ወደዚህ ወደዛ ስትይ፣ ከዛ አገልግሎት ሲባል ውይ በቃ ኧረ አገልግሎት አለ፣ ለአገልግሎት ክብር ስላለ በቃ ኧረ አገለግላለሁ ብለሽ ስትወጪ ሌላ ሰው ላይ አይደለም የምልሽ፣ ራሴ ላይ ነው የምልሽ።
You feel it በቃ።
ቅልል ስትይ ይታወቅሻል። ሰው ብቻውን ያለ እግዚአብሔር ከወጣ በጣም ምፈራው ነገር ኧረ ትችያለሽ።
ግጥሙንም ዜማውንም ድምፁም አለ ታውቀዋለህ።
ሰውም እንትን እያለ ሊሆን ይችላል እኮ በቃ በልምድ ሰውን እያዘመርሽ ሊሆን ይችላል።
ሲሆን ይታወቃል።
አንቺ ግን ታውቂዋለሽ።
Yeah፣ ስለዚህ ለዛ ነው ዝማሬ cheat አይደረግም።
ቺ deep በቃ ርስርስ የምትይበት ነገር አዎ።
በደንብ እኔ ዘማሪዎች እንደውም ከሌላው አገልጋይ የበለጠ በደንብ ከእግዚአብሔር ጋር መነካካት፣ ምክንያቱም ሁሉም አይነት አገልግሎት እዚህ ምድር ላይ የሚያልቅ ነው። ዝማሬ ደግሞ ለሰው አይደለም፣ ዝማሬ ለእግዚአብሔር ነው።
እውነት ነው።
ዝማሬ ደስ ያለው ይዘምር ነው የሚለው እና ሁሌ ያነሳታለሁ ስለ ዝማሬ ሳውራ። እንዴ ፓስተር ዴቭ ምን አለ? አሁን ብዙ ጊዜ እንደዚህ ዝማሬ ላይ እንደዚህ አሪፍ፣ እንደዚህ እንትን እንዲህ የሚመስል እየተባለ ትችቶች ምናምን አሉ አይደለ? በቃ እሱን አይደለም ተውን አለ። እግዚአብሔር እኮ መላእክቶች ቅዱስ ቅዱስ እያሉ ሲዘምሩለት እንግዲህ የመላእክትን ዝማሬና የሙዚቃውን ርቀት አስበው እና ከሰው ሲቀበለው ግን እግዚአብሔር ምን ማለት እንደሆነ ልንገራችሁ አለ። የሆነ ትንሽዬ ልጅ ቢኖርህ አባ እግርህን ልጠብህ ብላ በትናንሽዬ ጣቶቿ እግርህን ስታጥብህ ቆሻሻው ነው እንደሚለቀው አይደለም።
Powerful ነው።
በቃ ልብህን melt የሚያደርግ፣ የሚያቀልጥ የልጅቷ ፍቅሯ በቃ በትናንሽ ጣቶች እንደዛ።
በጣም
So እኛ ለእግዚአብሔር ሰዎች ሆነን የምናቀርበው ዝማሬ ያ ነው። እና የምታቀርብበት ልብ ነው እግዚአብሔር የሚያየው።
አዎ ተጨማሪ አይደለም። በጣም የሚገርም ብርሃን ነው። ተጨማሪ አምልኮ የእኛ ዝማሬ። መጽሐፍ ቅዱስ እኮ ምስጋና የሚሰዋ ይልና በጣም ይገርመኝ እሱ ያከብረኛል ይላል። እግዚአብሔርም ማለት ነው። ማለት የሆነ ተጨማሪ አይነት ነገር አይደለም።
My God.
Precious ነው በእግዚአብሔር ፊት።
እኛ ስንዘምር እግዚአብሔር ደስ ይለዋል፣ ይቀበለዋል። የሆነ ተጨማሪ አምልኮ ሳይሆን ውድ የሆነ እንዳልሽው እንደ value እንደምታደርግ የህፃን ልጇን ነገር እግዚአብሔር value አድርጎ ደስ የሚሰኝበት ነገር መሆኑን ስታስቢ ምን አይነት የከበረ አገልግሎት እንደሆነ በዛ ታያለሽ።
በጣም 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 እኔ እንጃ መታደል ነው በዝማሬ ውስጥ መቆየት፣ ዘማሪ መሆን፣ እድሜ ልክን በዛ ውስጥ መቀጠል እውነት ሁልጊዜ የሚመሰገን ነገር ነው።
እግዚአብሔርን አመሰግነዋለሁ። በጣም ደስ ይለኛል።
ምን ያህል ስድስት የሆኑ ዝማሬዎች ነው ያሉ የወጡት አይደለ?
የወጡ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ወጥቷል። አሁን ስድስተኛው በቅርብ ይወጣል።
ከግሬስ ጋር አለ።
አዎ፣ ከእሷ ጋር ደግሞ በቅርብ ይወጣል።
በጣም ብዙዎቻችን የተቀባበልናት የመጀመሪያዋ music video የተሰራለት ነው አይደል? ቁጭ ብለህ እንደዚህ ፎጣ አድርገህ የሰራኸው።
እሱ እኮ ስንተኛ አሁን በመንፈስ ሙላኝ ወጥቷል። ብዙ ሰዎች ይወዱታል፣ ያውቁታል። የቆየ ነው። ከዛ ደስ ደስ እያለኝ ነው የሚል ዝማሬ ወጥቷል።
እሱም ያንተ
አዎ፣ ደስ ደስ እያለኝ ነው ሰርቻለሁ። ከዛ በኋላ ይሄ እንዳልሽው ኢየሱስ የሚለው አዎ፣ በጣም ይሄ ፕሮቴስታንትም ከፕሮቴስታንት ውጭም ያለ ሰው ጋር በጣም ደርሷል።
እሱ ነው ግን አይደል በጣም እንትን ያለው? ሌሎቹ እንደዚህ የሳባቸው።
በሚገርም እግዚአብሔር ግን እናርጉት።
አዎ፣ ደስ ደስ እያለኝ ነው። እኔ አሁን አይገርምም ያንተ አይደለም ነበረ የሚመስለኝ። ምክንያቱም በጣም ብዙ ቸርቾች ውስጥ ይዘመራል እና እና ልጅም ስለሆንክ እኔ መዝሙሩም ቆየት አለ እና ብዙ ሰው ነው የሚዘምረው።
አዎ፣ በጣም ይገርማል። ደስ ይላል።
ሌላ ሰው ነበረ የሚመስለኝ ቅርብ ጊዜ ነው ያወቅኩት።
በትንሽነታችን ነበረ የምንዘምረው እሱንም አሁን አዎ፣ በልጅ አሁን ያ ምን እንደሚገርመኝ ታውቂያለሽ?
አይገርም?
ብቻዬን ሆኜ በቃ ቤት ውስጥ ጓዳ ላይ ሌሊቶች ላይ ምናምን ስዘምረው የነበረው መዝሙር ሌላ ሰው እየዘመረው ጉባኤ እየተባረከበት ምናምን ሳይ በጣም ነው ደስ የሚለኝ።
ስታይ አይገርምህም?
ያንተ እኮ ብዙ ሰው እንትን ይላል፣ ያንተ እኮ አይመስልም ዝማሬው ሌላ ሰው እየዘመረው ነው ምናምን ምናምን ተወሰደብህ ምናምን የሚል አለ።
እንዲህ ያ ደስ ይላል
ለእኔ ግን ተአምር ነው። በቃ ሌላ ሰው ራሱ ሲዘምረው ጉባኤ ሳይ ወይ ጌታ እላለሁ። በጣም በጣም ደስ ይለኛል።
መዝሙር ስጦታ አይደል?
እና አሁን ደስ ደስ እያለኝ በልጅነት አሁን ምን አተረፍክ እስቲ ለሚሉኝ መልስ አለኝ። ጌታን አገልግዬ ኧረ ምን ጎደለኝ ምናምን እያልኩ
የወደፊቱን አሳይቶህ ነው እኮ አይደለ?
በቃ አዎ፣ በቃ ተምሬ ተመርቄ እንዲህ ቁጥሩን ደግሞ ተምሬ ተመርቄ ወደ አገልግሎት ስገባ አንዳንድ challenge ኦች ሲመጡ ምናምን በቃ ጌታን አገልግዬማ ምንም አይጎለኝም፣ ራሱ እግዚአብሔር አባቴ ትርፌ ነው ምናምን ወደሚል መረዳት ውስጥ ስገባ ምናምን የጻፍኩት መዝሙር ስለሆነ
በዛ ሰዓት ላይ አልከስርም። ደስ ደስ እያለኝ ነው። በጣም ደስ ይላል። ኢየሱስ
ከዛ በኋላ ነው ኢየሱስ የሚለው።
እስቲ እሱን ዘምርልኝ።
እሺ።
እንዘምር በደንብ።
እሺ።
Yeah፣ በደንብ።
ስም ታትሟል በልቤ አይጠፋም ካንደበቴ፣ ወደድኩት ከምንም በላይ ጣፈጠኝ ስጠራው አፌ ላይ። ስም ታትሟል በልቤ አይጠፋም ካንደበቴ፣ ወደድኩት ከምንም በላይ ጣፈጠኝ ስጠራው አፌ ላይ። ኢየሱስ በሞትና በኔ፣ ኢየሱስ ሲቀር አንድ እርምጃ፣ ኢየሱስ አበቃለት ሲባል ኢየሱስ ጣልቃ ገባ። ኢየሱስ ዛሬ ሁሉም አልፎ ኢየሱስ ቆሜ ብዘምር ኢየሱስ ያንሳል እንጂ አይበዛም። ኢየሱስ ለስም ክብር፣ ኢየሱስ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ፣ ኢየሱስ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ።
በጣም ደስ ይላል።
ክብር ለኢየሱስ።
እኔ እኮ በቃ worship ውስጥ ነው የሚከተኝ።
Worship በጣም ትወጃለሽ።
Any time ላይ በጣም በጣም ማለት የምር ነው የሚያስረሳኝ። እና የሆነ test አድርጌው ነው፣ የሆነ ሰዓት ላይ ሀሳቦች ይከብደዋል አይደል? በተለያየ ሰዓት የተለያየ challenge ኦች ይገጥመዋል። ልክ worship ውስጥ ቆይቼ ዝማሬው ሲያልቅ ሀሳቡም የለም ችግሩም የለም እና ቤቴ ስሄድ ችግሩ በራሱ ሰዓት ተፈቶ አገኘዋለሁኝ።
ከእግዚአብሔር ጋር ትቆያለሽ ማለት እኮ ነው። ምን ትልቅ ነገር አለ ብለሽ ነው እግዚአብሔርን አይተሽ አዎ፣ እንደ ዕንባቆም ዕንባቆም እንደዛ አይደለ?
አይደለ? እሱ ስለሆነ
የህዝብ ጥያቄ ይዞ እግዚአብሔርን ሊያነጋግር ሄደ። እግዚአብሔር ጋር ወደ መቅደስ ገብቶ ሲያየው የምን ጥያቄ ነው?
በቃ ረሳው።
በቃ ለካ ዝም ብለን ራሳችንን ስናስጨንቅ ነው እንጂ ጥያቄ የሚባል ነገር የለም ለካ እግዚአብሔር ባለበት ዓለም። ያ ነገር በርቶለት መጣ። በለስም ባታፈራ
በፊት ሲነጫነጭ የነበረው ሁላ ትቶት ማለት
እኔ በእግዚአብሔር ደስ ይለኛል አለ።
በቃ።
እና worship ጋር ስትቆይ ታጫዋለሽ ጥያቄውን በቃ እግዚአብሔር አብሮሽ እንዳለ እኮ።
የት አለ
አሁን ለምሳሌ እኮ ባንክሽ ውስጥ ገንዘብ አለ ለምሳሌ፣ እንዲህ ይዘሽው እኮ አይደለም እኮ safe እንደሆንሽ የሚሰማሽ፣ እንዳለ ስለምታውቂ።
ቁጥሩ ነው ያለው።
አዎ በቃ የሆነ ነገር ካስፈለገኝ አውጥቼ እከፍላለሁ ነው።
My
በቃ እምነት ነው እኮ ያለሽ እኮ እዛ ቦታ ላይ እንዳለ ስለምታምኚ ወይ ATM ኤን ወይ የሆነ book ኤን ይዤ ሄጄ አውጥቼ ወይ transfer አድርጌ fix የሆነ problem ቢመጣ በዛ ወጣዋለሁ ብሎ ስለሚያስብ ሰው አይጨነቅም። የእግዚአብሔርን መኖር፣ የእግዚአብሔር አብሮሽ እንዳለን በዛ ልክ ሲበራልሽ ምንም ነገር ቢሆን እግዚአብሔር አለ ነው የምትይው። በሞትም ወደ እሱ ነው የሚሄደው ነው የምትይው። ምንም ምን ይመጣል ብለሽ
ምንም በጣም እና እዛ ላይ ያለንን እምነታችንን ነው እኛ ማጠንከር ያቃተን ብዙ ጊዜ ክርስቲያን ውስጥ ያለ ፈተና።
ምን ይመጣ ነገር እውነት ነው።
አሁን these days ዘማሪዎች ላይ ያለ ፈተና ምንድን ነው ካልከኝ፣ ያው ሙዚቃ አለ ዓለም ላይ፣ okay፣ እና ዘፈን የሚሰሙ አማኞች አሉ መሰለኝ። ብዙ ጊዜ ከዘፈን ጋር የማመሳሰል ሁኔታ አለ። Music video ዎች፣ በተለይ music video ዎች ሲሰሩ ወደ እግዚአብሔር ሳይሆን ወደ ሰዎች እንድናይ ያደርገናል። እና መዝሙሩ፣ ዝማሬው፣ ግጥሙ ሁሉ ነገር ትክክል ሆኖ music video ግን አሰናከለን፣ ሰው ሰው አለን፣ ዘፈን ዘፈን ሸተተን የሚሉ ነገሮች ይመጣሉ። እንዴት ነው እሱ ላይ ያለ ሀሳብ?
አሁን ቆንጆ ጥያቄ ጠየቅሽኝ። እንደው በቅንነት ይህን የሚሰማኝ ሰው በቅንነት ቢሰማኝ music በደንብ music የሚያውቁ ሰዎች understand ያደርጉኛል ብዬ አስባለሁ። አብዛኛው ሕዝብ በቅንነት ነው የሚሰማው። መዝሙርን ያወጣለው፣ ዘፈንም አይሰማም ሰው ይሰማል፣ ይባረክበታል። ግን ምን አይነት ሀሳቦች መጡ መሰለሽ? ይሄ መዝሙር ከዚህ ዘፈን ጋር ይመሳሰላል ምናምን ይላል። ሊኖር ይችላል። ሰምቶ ኮፒ አድርጎ የሚዘምር ሊኖር ይችላል። እኔ እንዴት እንደሆነ ባይገባኝ፣ እኔ አሁን imagine ዘፈን ሰምቼ እቺን መዝሙር ላርጋት ከዚህ ዜማ ወስጄ ብዬ ስጽፍ ለእግዚአብሔር መንግስት አገልግሎት ማለት ነው።
እግዚአብሔር ዜማ አቶ ቀድሞ ነገር እንደዛ
አይ እኔ እንዴት እንደሆነ አይገባኝም። እኔ እንደዚህ ማድረግ እንዴት ይቻላል? አሁን ለእኔ በጣም እውነት እንደው በጌታ ፊት ስነግርሽ በጣም ሩቅ ነው። ምክንያቱም አገለግለው እግዚአብሔር ናት እንዴ ሰርቼ አልኖርም እንዴ? ምን ችግር አለው? እግዚአብሔር መንግስት እንደዚህ አይነት ጨዋታ ከምጫወት ዓለም አገልግል እኮ በጣም best ነገር እኮ ነው። Normal እኮ ሰው ሆኖ መኖር ይቻላል እኮ በእግዚአብሔር ቤት ውስጥ። እና ግን ምን መሰለሽ፣ ብዙ ሰው understand የማያደርገው music የሚባል ነገር አለ። የዜማ አይነቶች አሉ። Rhythm ኡ ተመሳሰለ ማለት chord የሚባል ነገር አለ። ያው እኔ deep ባላቅም ስለ music፣ እኛ chord ነው የምንለው እንግዲህ ትንሽ ከላይ ከላይ የምናውቅ ሰዎች ማለት ነው። እሱ አንድ አይነት ከሆነ ብዙ አይነት ዜማ በእሱ መሰራት ይችላል በአንድ አይነት rhythm። አሁን ለምሳሌ ሬጌ የሚባል beat አለ። በ reggae beat በጣም ብዙ መዝሙሮች አሉ፣ በጣም ብዙ ዘፈኖች አሉ። ሬጌ ዘፈን ስላለ ሬጌ መዝሙር ሲሰራ ዘፈን ይመስላል ማለት አይቻልም። ያ beat ነው፣ rhythm ነው። Waltz ም አሁን ብዙ ሰው waltz ሲሆን መንፈሳዊ ይመስለዋል። Waltz ም ዘፈን አለ፣ waltz መዝሙር አለ። ያ ነገር ኮፒ ተደረገ ማለት አይደለም ነው። ብዙ ሰው ያችን ስለሚያገናኝ ብቻ chord ኡና rhythm ኡ ሲገናኝ በዛ chord ና በዛ rhythm የተዘፈነ ዘፈን ፈልጎ ያገናኝና ከዚህ ነው የተወሰደ ወደሚል ነገር ሄዳል። በጣም ጥቂቶች፣ በድፍረት የምናገረው በጣም ጥቂቶች ሰምተው ከዚህ ልውሰድ ብሎ ዘምረው ሊሆን ይችላል። አብዛኛው ግን በዚህ ነው እየተጠቃ ያለው። ወደ music clip ኡ ስመጣልሽ ደግሞ music እንደምትሰሪው ስቱዲዮ ገብተሽ produce እንደምታደርጊው በቪዲዮ ደግሞ አድርገሽ worship እያደረግሽ ይለቀቃል። ህዝብ አሁን በ visual እያደረገ መዝሙሩን እያየ አብሮት እንዲዘምር ማለት ነው። አሁን የመጀመሪያ በመንፈስ ሙላኝ የሚለው መዝሙሬ ሲለቀቅ እያመለክን ነው የተለቀቀው። ሰው እያለቀሰ ምናምን ነበር። በጣም ብዙ ሰው ክሊፑን ይወዳል። ማንም ቅሬታ ያቀረበ የለም። እያለቀስን በጣም worship እያደረግን even የራሱ ቀንስ ብዬ ነው ካሜራማን ይሄ manipulate ለማድረግ እንዳይመስል ክሊፔን ይውልኝ መዝሙሬን ውደዱልኝ በግድ push እያረኩት እንዳይሆን በቃ እኛ worship አድርገናል በሰዓቱ፣ ያለቀስኩትን በጣም part አታብዘው በቃ ችግር የለም ምናምን ብዬ ነው እንጂ በጣም ሰው እየተነካ በጣም የእውነት እያመለክን አዎ፣ ተለቆ በጣም ብዙ ሰው በጣም ተባርኮበታል።
ነገር ያስታውቃል እኮ።
ቀጠልን። እኔ ሁልጊዜ ልክ መዝሙሩ ሲከፈት worship ማድረግ ነው የምጀምረው። አሁን ልክ ስናደርግ እንደነበረው ማለት ነው። አሁን እኮ even አሁን የዘመርነውን እያስመሰሉ ነው ምናምን ብሎ የሚረዳ ሰው ይኖራል።
Worship ጌታ አይምሮን ይፈውስ እንዲህ አይነት ሰው
ይፈውሰው። እና ልክ ዳይሬክተሮች አሉ፣ ባለሙያዎች አሉ፣ የ music clip ባለሙያዎች አሉ። እኔ ባለሙያ አይደለሁኝም። አሁን የእሱ idea ይነግሩኛል። አይ ይሄ ይቅር፣ ከዚህ መዝሙር ጋር ይሄ ይሁን ምለው ነገር አለ። በቃ ይሄ ይሁን የምትይው አለ። ሁሉንም ያመጡልሽንም ትቀበያለሽ ማለት አይደለም፣ ግን ባለሙያዎቹ እነሱ ናቸው። ሙዚቃ የሚሰራልሽ ወንድም አገልጋይ ወንድም እንዳለ ክሊፕ የሚሰራልሽ አገልጋይ ወንድም አለ። እሱ በሚያመጣልሽ idea ስትቀበይ ስትስማሚ ትሰሪዋለሽ ማለት ነው። በጣም መዝሙሩን ገልጾት ላይሆን ይችላል። አሁን ከ church ላይ ካለው የአቅም እጥረት የተነሳ የምታስቢው ብዙ ነው፣ ሩቅ ነው። ሰርተሽው ስታየው ደከም ሊል ይችላል። ግን ደግሞ after all አላማችንና እቅዳችን ምንድን ነው? ሰው እንዲያየው፣ after መዝሙሩን እንዲሰማ። በ normal ያለ ቪዲዮ ሲሆን ከሚታየው በቪዲዮ ሲሆን የሚታየው ብዙ ነው። ያ ደግሞ ከምንም ጋር የተያያዘ አይደለም። እንደው በጌታ ፊት ሰው እንዲባረክበት እንዲያየው ቆንጆ ነገር ለመስራት አለ አይደል? አገልግሎት ሲሆን even እኮ income እኮ ብዙ የለውም እኮ፣ ወጪው ነው የሚበዛው።
ወጪው ነው የሚበዛው፣ ድካም ነው የሚበዛው።
እንደዛ lyrics ቪዲዮ ባረገው በጣም ወጪ ይቀንሳል እኮ ከወጪ አንጻር። በዛ ግን እንግዲህ video production ምን ያክል እንደሚያደክም understand ታደርግኛለሽ፣ ሰውም ይገባል ብዬ አስባለሁ። እና after all እንዲታይ ወይ ጥንቃቄ ይፈልጋል።
ግን still ጥንቃቄ ይፈልጋል አይደለ? በጣም ይፈልጋል። Especially ምልህ ከዓለም ላይ ከዓለም ጋር መመሳሰል ገባ ወደ ዓለም አይነት ሰዎች አሁን ለምሳሌ ዜማውና ግጥሙን አጥፍተውት ቪዲዮውን ብቻ ቢያዩት ምንድን ነው የሚመስላቸው ነው?
ጥንቃቄ ይፈልጋል። በዛ level የሄደ እንትን አለ?
ዘፈን ነው የሚመስላቸው ወይ እንደዚህ ማለት ስለ አጠቃላይ ነው የምናወራው።
እኮ አጠቃላይ እኮ ነው። አሁን የዝማሬ አገልግሎቱ ላይ
ያለውን ዝማሬ አገልግሎት ላይ ያሉ ነገሮች እንደዚህ አይነት ፈተና ስለሚበዛ በጣም ጥንቃቄ ይፈልጋል። የምልህ ሰዎች ሲያዩት በቃ እግዚአብሔርን ወደ እግዚአብሔር መመለስ ነው። የይድኔ እንደውም በጣም ደስ የሚለኝ ግጥም አለ። አንተን ማስወደድ ነው በሄድኩበት፣ በቃ የእኔ ፍላጎቴ ያን ነው የሚለው እና ጥንቃቄ ይፈልጋል እንጂ እኔ personally አሁን ለምሳሌ ያህል ዘመናዊ ሙዚቃ መሳሪያዎች ጠቅላላ ለእግዚአብሔር አገልግሎት ነው መዋል ያለባቸው ነው የምለው።
የአብዛኛው ፍላጎት እሱ እኮ ነው።
ምክንያቱም ዘፈን በጣም ቆንጆ ስለሆነ ነው አይደል ብዙ ሰዎችን የሚስበው። ኃጢአት ነው፣ ገሃነም ያስገባል፣ ገሃነም ይከትሃል ሁላ ተብሎ ሰው ከዘፈን ጋር fix የሚያደርገው እኮ የሌለ attraction ስላለው ነው፣ ውበት ስላለው ነው። እና በጣም በቃ በ excellent ሆኖ ስለሚሰራ ነው። እንዴ ለእግዚአብሔር ሲሆን ከሽ ከሽ ያለው ማን ነው? እንደውም ለእግዚአብሔር ነው እንጂ ምርጡን ነገር ማቅረብ፣ ምርጥ ዜማ፣ ምርጥ ሙዚቃ መሳሪያ፣ ምርጥ ቅንብር፣ እንዴ በደንብ ሙዚቀኛው ይራቀቅበት፣ ጊታሩም ያምልክ እግዚአብሔርን፣ ኦርጋኑም ያምልክ፣ ሳክስፎኑም ያምልክ እና መንፈሱ የሚሰራበት መንፈስ እግዚአብሔርን ለማምለክ በሱ ፊት ጣፋጭ ዜማ ለማቅረብ እስከሆነ ድረስ እግዚአብሔር ይቀበለዋል። ዓላማችን ግን ሰውን ለማስደሰት ነው ወይ፣ ሰውን አስደስታለሁ ብዬ እግዚአብሔርን አስከፋለሁ ወይ ስለሚል ሰው motive ኣችን ጋር ነው ዋናው ነገር ያለው ብዬ ነው የማስበው እንጂ excellent ሆኖ መሰራት አለበት። ግን ደግሞ አንዳንድ ወንድሞች አሉ በጣም አንድ ሶስት አራት ሶስት በጣም በቃ ኮፒ ማለት ነው። ኮፒ የሆነን ዘፈን ሰምተህ ኮፒ በቃ እና እሱ ያስደነግጣል። እርግጠኛ ነኝ አንድ ቀን ንስሐ ይገባሉ። ያው ዘማሪ ስለሆንክም በዛው መልእክትን ብታስተላልፍ ደስ ይለኛል።
አዎ፣ 100% የለም አልልም። በጭፍን ይሄ ከዘፈን ወስዶ የሚሰራ 100% የለም ማለት አይቻልም። ስለ ሰውም ስለማታውቂ እኔ ሰውየውን አምነዋለሁ። አሁን ለምሳሌ አይ ከዘፈን ሰምቼ አይደለም ካለኝ ወንድሜን አምነዋለሁ። ያው የምትሰሚው ነገር ቢኖርም አምኜው ማለፍ ይቀለኛል እንደኔ።
ላለመጣላት።
ላለመጣላት አይደለም። በቃ የሰው ልክ ነሽ።
እውነት እውነት ነው፣ ውሸት ውሸት ነው እንዴ።
ግን አሁን
ዘፈን ሰምተህ የማታውቅ ከሆነ በእርግጥ እንዳልከው በቃ እኔ መዝሙር ብቻ ነው ካለ
አሁን ስለ አንቺ የሚባል ነገር ይኖራል። አሁን አስቱዬ ለምሳሌ በደንብ መረጃ አለ እዛ ነገር ላይ ምናምን ነው። አንቺን ምቀርብሽ ከሆነ አይ የኔ motive እንደዚህ ነው ካልሽኝ አንቺን ይሄ የኔ እንግዲህ የኔ አስተሳሰብ ይሆናል።
እሱ ጥሩ ነው።
አንቺን ባምንሽ ይቀለኛል። አሁን ከዘፈን ሰምቼ አይደለም የራሴ creativity ነው ካለኝ ያ ልጅ በቃ ሰምቼው አልፋለሁ።
አይ እንደዚህ እኮ ቅድም ያልከው አይነት እኮ ብዙ አለ። ይሄ chord ዜማው መግቢያ መውጫዎች ምናምን
አዎ፣ አይ እሱን አይደለም፣ ይሄ typical ስለሚመሳሰለው ነው የምነግርሽ። Typical ስለሚመሳሰሉማ እኮ
Typical ስለሚመሳሰለውማ ጥቁሩን ጥቁር ነጩን ነጭ ብለህ መገሰጽ ነው ያለብህ። እረፍ። እኔ እንደውም ባገኛቸው በደንብ ነው የምገስጻቸው።
ያው የምትገስጪው እኮ እንዴ መሰለሽ የምትገስጪው እኮ ሰው እኮ ሲያምንልሽ እኮ አይደል?
አይ ካላመነም አይመን አላረኩም አለ No፣ ይሄ እንደዚህ ነው የሚመስለው እና እረፍ፣ ትክክል
አላረኩም ያለሽን ሰው። አይ ሰምቼ አይደለም፣ የአእምሮ እንትን በቃ ተቀብዬ ነው።
አልቀበልህም ብሎ ተከራክሮ ቢሄድም ቤቱ ሲሄድ እንትን ማለቱ አይቀርም። ልክ ነህ። ለነገሩ በሰላም ማሳለፍ
ላልተቀበለው ሰውም እንዲህ ነው ብለሽ ሰውን እንትን አታረጊም፣ push አታረጊም። በቃ እንደ እውነትም እየወሰደም እየካደ ከሆነ አንድ ሰው፣ አንድ ወንድም፣ እግዚአብሔር እንግዲህ ሲመልሰው ይመለሳል ነው የምትይው። እንዲህ በክርክር አይሆንም ነው የምልሽ። ግን ዋናው ዓላማው ምንድን ነው? የምናገለግለው እግዚአብሔርን ነው። የእግዚአብሔር መንግስት ስራ ነው እና ሕያው አምላክ ነው የምናገለግለው። ያለ አምላክ ነው፣ የሚያይ አምላክ ነው፣ አምልኮን የሚያሸት አምላክ ነው እና
በጣም ልክ ነህ።
Calculate አድርገሽ ዘፈን ሰምተሽ እቺን መዝሙር ባረጋት viral ትወጣለች ብለሽ፣ መዝሙር ደግሞ መዝሙር after all እግዚአብሔርን ትንሽ
መዝሙር በተለይ። እንዴት ማለት ከዓለም ሰርቀህ አምጥተህ ለእግዚአብሔር መስጠት ማለት ይሄ የታሰበበት mind ራሱ መታከም አለበት።
ለአንቺ እንኳን አይደለም። አሁን ለአንቺ ቢሆን ሊሸውድሽ ይችላል።
እውነት ነው። ለሰው ቢሆን ይሸውዳል። ለእግዚአብሔር ሀሳባችን ያውቃል።
አሁን even ቅድም እንዳልኩሽ አሁን ቅድም አንድ ወንድም መጥቶ፣ አይ አንድ እህት መጥታ አይ የራሴ ነው ብትለኝ እኔን ትሸውደኛለች። በቃ የራሴ ነው ብላኛለች እልሻለሁ። እግዚአብሔርን ግን የራሴ ነው ትይዋለሽ ወይ?
ለእነሱ
ስትሰሚ ነበር ያንን ነገር፣ ገልብጠሽ ስትጽፊ ነበር። ልብሽን ያውቃል፣ motive ሽን ያውቃል። እና ትንሽ እሱ የዚህን ያክል መዳፈር ትንሽ አገልግሎት ላይ ወይ እንዳልኩሽ አለማገልገል ይሻላል።
ይሻላል እንጂ በጣም አዎ።
ይሄ ትንሽ
እንዲሁ እኮ ምልህ ሌላ ስራ እኮ እንዳልከው ሰርተህ ሌላ ስራ ላይ active ሆነህ ሌላ ስራ ላይ ገንዘብ አምጥተህ እንትን ማለት ትችላለህ። ወስነህ እኔ እግዚአብሔር ነኝ ከእግዚአብሔር ጋር ነው ብለህ ከገባህ ግን በዝቅታም ውስጥ በከፍታም ውስጥ ጌታ
እግዚአብሔር ደግሞ የምር ከፈለግሽው ምን እኔ ግን እኮ እዚህ እኮ እንዲህ እንደዚህ አይነት መዝሙር እኮ እግዚአብሔር እኮ ነው የሚሰጥሽ እኮ።
ያ እውነት ነው።
ማን ነው ማን እንደው እኔ እንኳን ተይኝ ገና ነኝ።
ማን ነው?
ትልቅ የምትይውን ዘማሪ ጠርተሽ እግዚአብሔር እኮ ነው ከመሬት ሰውን እኮ አንስቶ እኮ መዝሙር ሰርቶ በሌሊት ሰውን የሚያከብደው። የእነሱ አምላክ የእኛም አምላክ ነው። እንደ የእውነት ከፈለግሽው ፍላጎቱ ካለሽ ናፍቆቱ ካለሽ እኮ እግዚአብሔር እኮ ይሰጣል እኮ፣ ምንም ችግር እኮ የለበትም። ሰጪ አምላክ ነው። በጣም ሰጪ አምላክ ነው እና
በምንም ነገር ውስጥ disadvantage አያደርግህም። እግዚአብሔርን ተከትለው even በዓለማዊም ስራ ብትሰራ፣ አሁን ቢዝነስ ላይም ራሱ ብትሰራ እግዚአብሔር ከሱ ጋር እስከሆንክ ድረስ የሚበቀልልህ እግዚአብሔር ነው።
አይ ነው።
እንደውም አንድ ጊዜ ስታነሳ የነበረው ምሳሌ ትዝ ይለኛል። የሆነ ስራ ሰራችሁ፣ ማስታወቂያ ስራ ሰራችሁ ከግሬስ ጋር። ከዛ በኋላ ያን ማስታወቂያ የተሰራበት ሂደት በገንዘብ ነበረ እና cheat ተደረጋችሁ። እሷን ነገር እስቲ አስታውሰኝ። ማለት እግዚአብሔር እንዴት እንደሚበቀል ለእኔ በደንብ ምሳሌ ስለሆነችኝ።
እሱን ያነሳሁት ስለ ራሴ እንትን ለመናገር ነው። እንዴት እግዚአብሔር እኔ እንዳስተማረኝ ለመናገር ነው። Wrong ነገር አድርጌ እንዴት እግዚአብሔር እኔ ሊያስተምረኝ ነው። አሁን እግዚአብሔር የዛች ብር ጉዳይ ሳይሆን life ኤ ላይ lesson ተቀብያለሁ። እንዳልሽ ነው። በብር ተነጋግረን ማስታወቂያ ተሰራ። ብዙ ጊዜ before release ከመደረጉ በፊት ነው payment የምንቀበለው። በአንዳንድ ምክንያት ዘገየ payment ኡ እና እሰጣለሁ በሚል ከዚህ በፊት ስለምናውቃት አመንን እና ተለቀቀ። ዩቲዩብ ላይ ነው ተለቀቀ ማስታወቂያው። ከዛ በኋላ በአንድ ጊዜ እንደውም እየታየ ነበር፣ አሪፍ እየታየ ነበር። አንዳንድ ሀሳቦች እንትን ላለመክፈል ብሩን አይነት ነገር መጨረሻ ላይ ከቤቢ ጋር ከግሬስ ጋር ነበር የምታወራው። እኔ ተናደድኩ። ብልጥ እየሆነች ነው ምናምን ብዬ በቃ መጣብኝ ማለት ነው። እና አንጪ ብዬ ትከፍያለሽ ብሩን አትከፊም ምናምን አልኩ። አይ እንደዚህ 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 እሷ ካልማ ነው የምታወራው እውነት ለመናገር ግን ላለመክፈል አይነት ነገር ነው። አይ እንደዚህ ካላስተካከላቸው አሁን በዚህ ያለው ሁኔታ ምናምን ድጋሚ ቪዲዮ እንድንሰራ ምን አይነት ነገር ነው።
ሌላ deal ማለት ነው። በፊት ባለው ከፍላ ነበር ማሰራት ያለባት።
Already በቃ deal ኣችን ቪዲዮ እንሰራለን ይከፈለናል። ሌላ deal የለን። ሰርተናል፣ አልተከፈለንም፣ ክፈይን ነው። አይ አሁን ባለው ሁኔታ አልከፍላችሁም አለችኝ። በአራት ነጥብ ማለት ነው። ተናድጄ ተናገርኩ። ስድብ አይደለም፣ የማይሆን ነገር ተናገርኩ። የራሴን ውጊያ ተዋጋው ማለት ነው። ተናገርኩ፣ ተናድጄ ዘጋው። በጣም ሚስቴ በጣም አበደች፣ ልክ አይደለህም አለች፣ እንደዚህ አይባልም ምናምን ብላ ደውላ ይቅርታ አለቻት። አይኗ understand አደርገዋለሁ ምናምን ያለችው ልጅቷም ያ የስራ አለመግባባት ነው። እኔ ተናደድኩ። ከዛ ይቅርታ በል ስትለኝ ራሱ ልክ ነኝ ምናምን ያልኩት በቃ ተናድጄ ስለነበር። ከዛ በዛ መሀል ምን ሆነ መሰለሽ፣ እግዚአብሔር ያደረገው ነገር ያንን ቪዲዮ አንድ ሰው ያያል፣ ከኢትዮጵያ ውጭ ያለ ሰው የማስታወቂያውን ቪዲዮ ማለት ነው። የማስታወቂያ ቪዲዮ ሲጀመር ሳቢም አይደለም ይሄን ያለኛ በተቻለን አቅም በቃ ሰውን entertain እያደረግን መረጃውን ለመስጠት እንሞክራለን እንጂ ሰው more መዝናናቱን ነው ሚዲያ ላይ የሚፈልገው። የሚያዝናኑ ነገሮች ናቸው ብዙ የሚታዩት። ያ ሰው ያን ቪዲዮ አየ፣ ከሀገር ውጭ ነው። ስልክ ያለው የዚች እህታችን ነው ያሰራችን ልጅ ነው። አያውቀንም totally፣ ኢትዮጵያዊም አይደለም ኤርትራዊ ነው። አማርኛም አይናገርም ብዙ፣ በጣም ይዟል አፉ። ለእሷ ይደውላል። ለእሷ ደውሎ በእሷ በኩል በቃ አገናኝኝ እነሱን ላማክርና ልገዛ ስለሆነ ምናምን ምናምን እነሱን ቆይ ልጠይቅ መጀመሪያ በሚል ሰበብ ያው የእኛ ስልክ እንድሰጠው በእሷ በኩል ጌታ ሲያመጣው ማለት ነው እኛ እንድንማር ስልካችንን ሰጠውና ደውላ ድጋሚ ከግሬስ ጋር ሰላም ናቸው። ከኔ ጋር ነው የተጣላችሁ። እኔ ነኝ የተናደድኩት።
ልክ ነህ እኮ ግን ያናድዳል።
አዎ ያናድዳል።
ሰው እንደዚህ advantage ሲወስድብህ በተለይ ክርስቲያን ነህ እያለ በጣም ያበሳጫል።
ምንም እኔ አሁን እንትን ማለት ያናድዳል። ያው ሰው አይደለም። በሰዓቱ በጣም ተናድጄ ተናግሬያለሁ። ከአሁን መድገም የማልፈልገውን ነገር ተናግሬያታለሁ። ይሄ ስድብ መጥፎ ስድብ ምናምን አይደለም እውነት ነገር ግን በቃ ልክ ያልሆነ ነገር ተናግሬያት ይሆናል። በእሷ በኩል መጣና ደወለልን። ምን ይለናል? ቪዲዮን እያየው ጌታ ተናገረኝ አለ። Okay፣ ዋትሳፕ ላይ ነው የደወለው። እሺ አቤት። ብዙ ሰው ይደውላል። እንደዚህ እንወዳችኋለን ተባረኩ ምናምን ይላል። ደስ ይለናል እኛ እና እንደዛ ስለሆነ እሺ ወንድሜ ምናምን ስንለው ቪዲዮን እያየው ግን ጌታ ተናገረኝ፣ ይሄን ያክል ብር አስገባላችሁ አለኝ አለ።
ጌታ ኢየሱስ።
ያ ብር Exact ከእሷ ጋር የተነጋገርነው ብር ነው።
ተመልከት እንግዲህ።
በዶላር ነው፣ በባንክ በኩል ነው የተላከው። ልክ ሲመጣ exact ያ ብር ነው። እኔ በጣም
እግዚአብሔር እንዴት ተበቃይ እንደሆነ አየህ አይደለ?
ከዛ በላይ አስቱዬ እንደ እውነት ስነግርሽ በጌታ ፊት እኔ ተማርኩኝ።
My
እኔ የተማርኩት ምንድን ነው? ይሄን ውጊያ መዋጋት እንደሌለ ትምህርት ነው። ወደፊት ምን እንደሚያጋጥምሽ አታውቂም። ግን ለእግዚአብሔር መተው የሚባል ነገር ከአንቺ የሚጠበቀውን ታደርጊና እግዚአብሔር ያያል ሁሉን ነገር እና በጣም ያቺ በቃ ይቅርታ ጠየቅኩኝ።
እውነት ነው። ላብህን እግዚአብሔር አስመለሰልህ።
በቃ ይቅርታ በይልኝ አልኳት።
እሷ ራሷ ትምህርት ታገኛለች።
አዎ አለችን። እሷም ተገናኘን ከዛ በኋላ።
ልቧ እንትን ከሆነች መክፈል ግን አለባት።
ኧረ አዎ ነች።
አሁን ማነሽ እኔ ይኸውልሽ እኔ አስቴር በዳኔ ነኝ ይሄን መልእክት የማስተላልፈው እና የሰውን ሀቅ መልሺ፣ ክፈይ፣ ለአንቺም አይጠቅምሽ ካለፈ የሚባል ነገር የለም።
እንትን ነው immediately ቪዲዮ አጥፍተነዋል።
እና ይሄ
እኛ እንደዚህ አልከፍልም ስትለን አጥፍተነዋል። እውነት ለመናገር ከእሷ ጋር ያለን እንዲል ማለት ነው። አንድ ቀን የታየው በዛች አንድ ቀን ውስጥ ነው አይቶ የደወለው። አጥፍተነዋል። ከእሷ ጋር እኮ ጨርሰናል። ግን እግዚአብሔር ግን ለእኔ እሱማ አዎ ሰርተናል።
ለፍተሃል እኮ ምንም ቢሆን።
ምንም ይሄን እኮ የሚካድ አይደለም።
Production አንዳንድ ሰው production የማያስከፍል ዝም ብሎ የነፃ የሚመስለው ነገር አለ።
እንደዚህ ስለመድረስ ሰው እንዲያይሽ ለመድረስ ራሱ
በጣም ከባድ ነው። የአንድ ደቂቃ ለማሳየት አንድ ቀን ሙሉ፣ 2 ቀን፣ 3 ቀን የሚፈጅ ስራ አለ።
አሁን ሀሌታ ለምሳሌ ሀሌታ ላይ የሆነ ሰው ስራ ቢያሰራ የ10 ደቂቃ ስራ አለች እንዴ ይልሻል።
እኮ።
10 ደቂቃ አይደለም፣ አንቺ እዚህ ለመድረስ የመጣሽውን እድሜስ የከፈልሽው ዋጋስ እሱን ሁሉ ነው የሚከፍለው እንጂ የ10 ደቂቃ ስራ ከሆነ እኮ ሁሉም በየ field ኡ ብዙ ለፍቶ ነው እዛ የደረሰው።
ይህን ስም ለማግኘት
አሁን ለምሳሌ ቀለል ያለ ነገር ልንገርሽ፣ ዲሽ የሚሰሩ ወንድሞቻችን አሉ። ወጣ ብሎ አንቺ የከበደሽን ነገር በ2 ደቂቃ ነካ ነካ አድርገው ይሄን ያለ ብር ሲሉሽ እንዴ አሁን ወጣ ትቀልዳለህ እንዴ ወጥቼ መስራት ነው።
እኮ
እንደዛ ከሆነ እሱ ያ ልጅ ያንን ነገር ለመልመድ ከሰው ስር ስር እያለ ጣራ ላይ እየወጣ አስለምዱኝ እያለ ብዙ ዋጋ ከፍሏል። እሱን ሁሉ አስበሽ ነው የምትከፊው።
አንተ ደግሞ ልትሰራው አልቻልክም።
አልቻልሽም።
ለዚህ ነው እኮ አንድ ሰው ሁሉን ነገር መስራት አይችልም።
አዎ፣ ስለዚህ ሰው የለፋበትን balance በሆነ price ሊከፈለው ይገባል። ምንም ጥያቄ
Bible ም ደግሞ እኮ ይናገራል የሰራተኛ ክፍያውን ወዲያው ነው የሚለው እንደው። ስለዚህ ማስጠንቀቂያ ነው። ከዚህ በኋላ ለሚያሰሩ ብርክ በልልኝ፣ ተባረክልኝ። እኔ በጣም ነው ደስ ያለኝ እና በዝማሬ ዙሪያ ላይ አሁን ብዙ ሰዎች ወጣቶች በተለይ expect አድርገው የሚገቡት ነገር አለ። ከዚህኛው ዓለም ጋር ተሳሳብን የሚሉት ነገር አለ። እኔ ይሄ ክርስቲያን ልሁን አልሁን ብሎ መጠየቅ ነው የሚመስለኝ። ይሄ church ውስጥ ገንዘብ ክፍያ አነሰኝና ልዝፈን የሚል spirit እኔ ከየት እንደሚመጣ ሁሉ devil የሚያቀብላቸው ካልሆነ በስተቀር አንደኛውኑ ማለት ነው እዛው ዓለም ላይ መጨረስ ይሻላል እንጂ ይሄ ዝማሬ ውስጥ ከገባ በኋላ ሰው አይ በቃ የ church ክፍያው እንትን ስላለ ምናምን ይሄ ከገንዘብ ለመስራት ነው እንዴ እዚህ ጋር የሚመጣው? ከባድ ነው አይደለ? So ወጣትነትን ሰውተህ ያገለገልከው ጌታ አይክድም፣ አይተውህም ከሰው ምንም ባታገኝም።
አይ
እና መልእክት ማስተላለፍ እንደ ዘማሪ ለእንደዚህ አይነት ገባ የእግዚአብሔርን ማገልገል የሚፈልጉ እንደገና ድምፅ ስላለው እኮ አንድ ሰው አይዘምርም።
እውነት ነው።
ድምፅ ስላለን ነው ልንዘምር የተነሳ ነው ወይንስ እግዚአብሔርን እናገልግል ብለን ነው ወይስ ዝነኛ እንሁን ብለን ነው ወይስ ገንዘብ እናገኝ ብለን? እግዚአብሔር motive ኣችንን ነው የሚያየው፣ አንድን ነገር ልንሰራ የተነሳንበት መነሻ ሀሳብ። እና ለእንደዚህ አይነት ወጣቶች የምታስተላልፈው መልእክት?
ያው እኛ የእግዚአብሔር ልጆች ነን። ከዝማሬው በፊት ቀጥሎ ነው አገልግሎት፣ ቀጥሎ ነው የሚመጣው። Step ኡን ማዘባረቅ የለብን። ከዝማሬው በፊት እኔ ክርስቲያን ነኝ፣ የእግዚአብሔር ልጅ ነኝ፣ የኢየሱስ ክርስቶስ ደቀ መዝሙር ነኝ። እሱ ይቀድማል። እሱን በምንም የምትለውጩ አይደለም፣ በገንዘብ አይደለም፣ በህይወት አትለውጩ። በቃ አሁን በምን የምትደራደሪ በገንዘብ ስላገኘው ስላላገኘው ብለሽ ጭራሽ ወደ ሌላ ዓለም፣ ወደ ጨለማ ዓለም የምትሄጂበት አይደለም። በገንዘብ መልሰሽ እኮ አትገዢውም እኮ ይሄን ህይወት። ኢየሱስ ክርስቶስ መጥቶ የሞተበት ጉዳይ ነው። የእኛን ነፍስ አይደለም፣ የኢየሱስን ነፍስ ያስከፈለ ነው ይህ ህይወት፣ የተካፈልነው ህይወት፣ የተቀበልነው ህይወት። እና የማይወዳደር ነገር ማወዳደር የለብንም ሁላችንም ማለት ነው። ሲቀጥል ደግሞ እግዚአብሔርን ወደ አገልግሎቱ ደግሞ ስንመጣ እግዚአብሔርን ማገልገል እንደው መባረክ መታደል ነው። የእግዚአብሔርን መንግስት ማገልገል። ዝማሬ አሁን ላይ ምናልባት ዝናና ገንዘብ ሊያስገኝ ይችል ይሆናል። በአባቶቻችን ዘመን እስራትና ዱላ ነው ስትዘምር የነበረው። አትዘምሩ ዱላ ነው። እንደዛ ሆነው ይዘምሩ ነበር። እና ዝማሬ ከምቾትም ከስደትም ጋር፣ በምቾት ጊዜ የምትታዩ ወይ ለምቾት ብለሽ የምትዘምሪበት ወይ በስደት ጊዜ ደግሞ መከራ ፈርተሽ የምትታየውም ነገር አለ። አምልኮ ነው፣ ህይወትሽ ነው። በቃ መክፈል ያለብሽን ዋጋ ትከፍያለሽ። አላማሽ አንድ ነው፣ እግዚአብሔርን ማክበር ነው። የእግዚአብሔርን ህዝብ ማገልገል ነው። የእግዚአብሔርን ህዝብ እግዚአብሔርን አይቶ እንዲያመልክ የሚረዳ ነገር አንቺም ተቀብለሽ ማስተላለፍ ነው። ምንም ሌላ ነገር የምታገኝበት ወይ አይደለም። ግን የእግዚአብሔር ቃል ደግሞ የሚያገለግል ሰው ለምድር የሚሆነውን ነገር እንዲያገኝ የራሱን principle አስቀምጧል። ቤተ ክርስቲያን በዛ principle መሰረት የወደደችውን ታደርጋለች። አንቺ አይደለሽም ስጡኝ አትስጡኝ የምትይው፣ ይህን ያክል ስጡኝ ይህን ያክል አትስጡኝ የሚል ድርድር ውስጥ የምትገቢ አንቺ አይደለሽም። እነሱ የወደዱትን ነው የሚባርኩሽ።
ደግሞ ማግኘትም አለባቸው። In fact እንደዚህ ስንል ከዛኛውም side ያለውን ክፍተት ማየት የለብንም። ምክንያቱም የሚያበራየውን በሬ አፉን አትሰረው ነው የሚለው መጽሐፍ ቅዱስ። የእግዚአብሔርን ቤት እስካገለገሉ ድረስ፣ ሌላ ስራ እስካልሰሩ ድረስ፣ ምእመኑ መባውን አስራቱን እስከሰጠ ድረስ በደንብ ነው ማግኘት ያለባቸው በፍቅር። ያው ግን motive ኣቸው ይሄ አይሁን በሚለው እንጂ።
ለቤተ ክርስቲያንማ ራሱ መጽሐፍ ቅዱስ ያስቀመጠው መመሪያ አለ። ቤተ ክርስቲያን የምትመራበት ጤናማውን የክርስቶስን ቃል፣ የመጽሐፍ ቅዱስን ቃል የምትከተል ቤተ ክርስቲያን ትመራለች በእግዚአብሔር ቃል። አርጊ የሚላትን ቤተ ክርስቲያን ታደርጋለች። ትእዛዙን በቃ እሱ የሚላትን ስለምትሰማ ማለት ነው። እነሱ በዛ መንገድ ይመሩ፣ እኛ ግን የራሳችንን ድርሻ እናርግ ነው። ይሄ issue አይሁንብን፣ አንጣላ ነው። ገንዘብ ለሚባለው ነገር እኔ ምን አምናለሁ መሰለሽ፣ ሙሉ ጊዜያችንን የሚወስድብን ከሆነ አገልግሎታችን መታደል ነው። እኔ አሁን ጌታ ሙሉ ጊዜን የሚጠቀምበት ጊዜ ይመጣል፣ አይቀርም። አሁን እኮ እንዲህ የሆነ እንደ ኩራትም አይደለም ማወራው፣ ሌላ ሌላ ነገር ማድረግ ነው፣ በቃ መኖር ስላለብኝ ለራሴ የምሰራው ነገር ነው እንጂ ሙሉ ጊዜን ጌታ ወስዶ ከጠዋት እስከ ማታዬን ጌታ ወስዶ ቢጠቀምበት የሚያስፈልገኝ ነገር ራሱ እያዘጋጀልኝ ብኖር መታደል እኮ ነው። ለእግዚአብሔር ኖሮ መሞት፣ እያንዳንዱ ደቂቃሽን ለእግዚአብሔር መንግስት አገልግለሽ መኖር ማለት ነው። ስትታደዩ፣ ስትባረኪ፣ ስትመረጩ የሚሆን ነገር ግን ደግሞ ራስሽን ታያለሽ። ወደፊት ብዙ ነገር ጌታ በእኔ ውስጥ አስቀምጧል። ዛሬ ግን 24 ሰዓቴን ዝማሬ ላይ ነው እየዋልኩ ያለሁት። ካልሆነ ለምን እተኛለሁ? በቃ ለራሴ ስል እሰራለሁ።
በጣም
ጎበዝ እንድትይኝ አይደለም እዚህ ሚዲያ ላይ እና እየሰራን የሚያገለግለው ምናምን ተብዬ ህዝብ እንዲያጨበጭብልኝም አይደለም። ለራሴ ስል income ማግኘት ስላለብኝ፣ ተኝቼ መዋል ስለሌለብኝ፣ ወጪዎች ስላሉብኝ፣ ለሌሎች መትረፍ ስላለብኝ፣ እግዚአብሔርም ደግሞ የሚሰራን ሰው ስለሚወድ፣ መጽሐፍ ቅዱስም ለስራም ያበረታታል።
የጎበዞች አምላክ ነው።
አዎ በቃ መስራት አለብን። አዳምን ራሱ ብቻውን እዛ ኤደን ገነት ውስጥ ተንከባከብ ተብሏል። ተኝቶ አይደለም የሚውለው፣ ይንከባከብ ነበር። ስለዚህ በቃ እግዚአብሔርም ሰራተኛ አባቴ ይሰራል ብሏል እኮ ኢየሱስ ክርስቶስ እኮ። ስለዚህ መስራት አለብን።
ኢየሱስም እንጨት የጠራቢው ልጅ አይደለ ሲሉት ያው እንጨት ስራ ውስጥ ምናምን እንደነበረ ግልጽ ነው። ቅዱስ ጳውሎስም ድንኳን እየሰፋ ያገለግል ነበር፣ አልከበደም።
እንዳልከብድባችሁ እሰራ ነበር ይላል። በገዛ እጆቼ እየሰራው ነበር ማገለግላችሁ ነው ያለው ቅዱስ ጳውሎስም። እና ብንሰራ ለራሳችን፣ አራት ስራ ብሰራ ለሌሎች ምናልባት ምሳሌ ሊሆን ይችላል።
Balance ይፈልጋል።
ከማንም በላይ የምጠቀመው እኔ ነኝ።
እውነት ነው።
አይደለም? የሰው እጅ ማላየው እኔ ነኝ። በነፃነት አገልግሎት የማገለግለው እኔ ነኝ። ለሌሎች የምተርፈው እኔ፣ ለቤተሰቦች የምተርፈው እኔ ነኝ። ለጓደኞች የምተርፈው እኔ ነኝ። ለሌሎች የምተርፈው በማድረግ ውስጥ ያለው ደስታ እኮ ቀላል እኮ አይደለም።
በጣም።
ወደዛ ህይወት ውስጥ፣ ወደ መትረፍረፍ ህይወት ውስጥ ምገባው እኔ ነኝ ከማንም በፊት። ስለዚህ ለራሳችን ስንል ነው። ምንም ይሄ ጭቅጭቅም አያስፈልገው። የሌላ ሰው ነገር ውስጥ መንካት ውስጥ መግባትም የለብን። ወደ ሌላ መስመር፣ ያው ገንዘቡ ግዴታ ስለሚያስፈልግ ሌላ መስመር ውስጥ ከምንገባ እሱም ብናስተካክል፣ balance ብናደርግ አሪፍ ነው። ዝማሬውን ግን አገልግሎት አድርገን ብንይዘው ነው የሚበጀው። ጣዕምም የሚኖረው የዛኔ ነው። እንደው በንጹህ ልብ ሄደሽ ስታገለግይ ደስ ይላል። የሆነ ነገር expect፣ ጉድለት ካለ expect እያደረግሽ ነው የምትሄጂው። ምንም ምክደው ነገር አለ፣ አልዋሽም። ዛሬ ጉድለት ካለ ጓዳሽ ያቺን ነገር የሆነ ነገር ቢሰጡኝ እዚህ ጋር አረገዋለሁ ብለሽ ነው የምትሄጂው። ምንም ይሄ እኮ ሰው ነሽ።
Yeah፣ እውነት ነው።
በቃ ከዛ የሆነ ነገር ሲያሳንስ፣ አነስ ስትልብሽ ስጦታዋ ቅር በቃ ይመጣ እዚህ ያለው በምን ትሸፍኚዋለሽ?
ቅር ይላል።
አዎ። ስለዚህ ከመሰረቱ ያን ችግር ለመፍታት ቤተክርስቲያን አቅም ኖሯት ለአንቺ በደንብ የሚገባሽ ማድረግ ስትችል ታርግልሽ፣ ደስ ይላል። እንደ ሀገር ግን ያለንበትም ነገር እንደዚህ አይደለም። በቃ ቤተክርስቲያን ብቻ ሳይሆን ሁሉ ነገር ተትረፍርፎ የሚሰጥብሽ አይደለም። አንቺ መታገል አለብሽ፣ መስራት አለብሽ። ምሰሪውን ደግሞ እግዚአብሔር ይባርካል። ስለዚህ ሙሉ ጊዜያችንን የማይወስድ ከሆነ ከወሰደ እሰየው ያገልግሉ። ከዚህ በላይ ምንም መታደል የለም፣ ምንም መታደል የለም። ጊዜ ካለን ግን ብንንቀሳቀስ እኛ ሆነ የምንጠቀመው።
በጣም አሪፍ ምክር ነው የመከርካቸው እና ግሬስንም በደንብ ሰላም በልልኝ። ስራችሁ ላይ በርቱ። እግዚአብሔር አምላክ ይባርካችሁ።
አሜን።
እና ማስተላለፍ የምትፈልገው የመጨረሻ መልእክት ካለ ስለ አጠቃላይ ሁኔታ መረሳት የሌለበት ነገር እሷን ብታነሳልኝ።
እሺ፣ በጣም thank you። ከመጣሁ አይቀር ያው ብዙ ጊዜ እንዲወጥቼም ተናግሬ ስለማላቅ social media ላይ ብዙ comment ኦች ይነሳሉና እያየን ነው። ማንንም ሰው የተወሰነ በጣም እኛ እውነት ለመናገር ከሰራነው በጣም በላይ ፍቅር ሰጥቶናል።
እንዴ በነገራችን ላይ ግማሽ ሚሊዮን በላይ follower ነው ያላችሁ አይደለ?
አዎ፣ ከዛም በላይ ፍቅሩ ከዛ በላይ ነው። እኔ እንዴት ልበልሽ፣ ህፃናት ልጆች ጀምሮ እስከ ትልቅ ሰው ድረስ እኛም ብቻ ሳይሆን ብዙ ሰው መልካም ስራ የሚሰራ ሰው ይወደዳል እና በጣም እንደው ከሚገባን በላይ ፍቅር ተሰጥቶናል። በጣም እናመሰግናለን። አንዳንድ comment ኦችንም እናያለን። ይሄ ማንንም አንሰማም የሚል አይነት አስተሳሰብ አይደለም ያለን እና አንዳንዴ misunderstanding ኦች አሉ። እነሱን ለመናገር ነው። አሁን ለምሳሌ ፌስቡክ ላይ በእኛ ስም የተከፈቱ ብዙ fake account ኦች አሉ። ማስቆምና መቆጣጠር ሁሉንም አንችልም። አንዴ post አድርጌያለሁ በራሴ page ላይ የኛ አይደሉም ብዬና እነሱ motive ኣቸው መጥፎ ነገር ብዙ post አያውቁም እስካሁን ድረስ። Motive ኣቸው ማሳደግ ነው page ኣቸውን። ከዛ ይሸጥ ይሆን አላቅም፣ ወይ ደግሞ በቃ እንዲህ follower ሲያድግላቸው ማስታወቂያ የሰሩበት ይሆን አላቅም። አለ በስም ይከፈታል። አሁን በአንቺ ስም ሊኖር ይችላል፣ በየሆነ ሰው ስም ሊኖር ይችላል። እና motive ኣቸውን አላቅም፣ ግን ሰው ጋር ግን ይበዛል እንትኑ post ኡ።
ይገርማል። ክርስቲያን መሆን እነሱ ሳይጠነቀቁልህ አንተ ግን አሁን ስታወራ ራሱ እነሱ እንዳይጎዱ እንደው እየተጠነቀቅክ ነው የምታወራው።
አይ እውነት በጌታ ፊት እንትን ለማለት አይደለም።
አይ understand እኮ ለዛ ምንም በአንተ ስም ፌስቡክ የለህም፣ በግሬስ ስም የለም።
እንትን ስለምረዳቸው Official እንትን አለኝ account፣ ይሄ አቤኔዘር ፍቅሩ የሚል normal page፣ ግን page የለም።
Page የለህም።
ባቤ and ግሬስ የሚባል የለንም። ግን ከፍተው በቃ እያሳደጉት ሊሆን ይችላል፣ ሊሸጡት ምናልባት ምናምን። ግን በዛ ውስጥ ምን አለ መሰለሽ፣ በቀን ሶስት አራት ጊዜ ፎቶ post ይደረጋል። ይሰለቻል። እኔም ሳየው አሁን አንቺን ባይሽ በቀን አራት ጊዜ ፎቶ post አያገባኝም። በእርግጥ ግን ወይ ምን ፎቶ አበዛች ልል ይችላል።
ሀሳብ የለም እንዴ?
አዎ፣ ፎቶ ዝም ብሎ መ post እና comment ኦችን እያየው ስለሆነ ነው። እና እኛ አይደለንም እንደዛ post። ከድሮ ፎቶ አንዴ ኢንስታግራም ለስራ ስለሚጠቅም ኢንስታግራም ላይ post እናደርጋለን ፎቶዎች። ከዛ የተወሰደ የድሮ ፎቶዎችም ምናምን አዲስን post ምናምን post በጣም ቶሎ ቶሎ ይ post ታል እና በቀን ሶስት ፎቶ አራት ፎቶም ሊ post ይችላል። እንዲሁም ደግሞ የሚሰጡን አስተያየቶች ደግሞ እያነበብን እንቀበላለን። ማስተካከል ያለብን እናስተካክላለን። ምናልባት እንደው ማንም ምንም አያገባውም ማለት አንችልም።
ይሄው ማህበረሰብ
እዚህ ማህበረሰቡ እየኖርን
ከእሷ angle ብቻ ሳይሆን አስቱ የምርም እዚህም ያደረሰን ይሄ ህዝብ ነው። እኛ ምን ማን ያውቅ ነበር? Follow ያደረገን ይሄ ህዝብ እኮ ነው። የወደደንም መልሰን ዞረን አንጠግብበትም።
እውነት ነው።
ስለዚህ ያገባቸዋል ያገባቸዋል የምትሉንን እንሰማለን።
ደስ ይላል። ልጆቻችሁ ነን
ያገባቸዋል። After all ይሄን ያለው እንትን ውስጥም የሚያስገባ hard ነገር ውስጥ የሚያስገባ ነገር የለን። በቃ መጥፎ ሰዎችም አይደለንም እና የምንባለውን እንሰማለን። ማስተካከል ያለብን እናስተካክላለን። ምናልባት እስካሁንም ድረስ እንደው ያዘነብንም ይኖራል እኮ ከልቡ በጣም የተነሳ
የራሱ አድርጎ ከማየት እናንተ ላይ እንደዚህ አይነት ነገር ባህላዊ ምናምን ብሎ በማሰብ።
አንድ ፎቶ አይተሽ ከሆነ አሁን ለምሳሌ ፌስቡክ ላይ Photoshop ተሰርቶ
አዎ፣ ማንሳት አልፈለግኩም ነበር። In fact ማድረግ ከፈለክ
እስካሁንም አዎ፣ እስካሁንም ምናልባት information ያልደረሰው ሰው ይኖራል እና Photoshop ተሰርቶ እየተሳሳሙ ለቀቁ፣ ለትውልዱ ምንድን ነው የሚያስተምሩት? ባልና ሚስት ቢሆኑም ቦታ አለው የሚሉ አስተያየቶች ተሰጥተዋል። እኔም ብሆን የማስበው ነው፣ የሆነ በጌታ የሆነ ባለትዳር እንደዚህ አይነት ነገር ቢያበዛ ባይሆን እላለሁ እንደ ሀሳብ።
Private life ህ
እንደዚህ አይነት ነገር ህጻናት ልጆች ስለሚያዩ ነገ በቃ እንደዚህ አይነት ነገር experience እንዲያደርጉ push ማድረግ አያስፈልግም። የምትከለክለው እኛ አሁን እንደ አቋም ተናግሬያለሁ። Live ላይ ስናገር record ተደርጎ ተለቆ ነበርና እንደ አቋም ስንሳሳም እኔና ሚስቴ ሚዲያ ላይ መልቀቅ አንፈልግም። ይሄ እኔና የሱ አቋም።
ትክክል ነው።
ግን አንድ ቪዲዮ ላይ በቃ pose አድርገው የሆነ ነገር አስተካክለው ምናምን በ Photoshop እንደተሳሳምን አድርገው ለቀውታል። በሱም ያዘነካል። ምናልባት እንደው Photoshop እንዲሆንም ተደርጎ ያለ position ም ላይ እኛ ከሆነን እንደው የደረስ ነው ለእሱም ይቅርታ እንጠይቃለን። ምንም ያዘነም ሰው ካለ ማለት ነው። ግን ደግሞ እንደዚህ Photoshop የሚሰሩ እንትን የሚሉ ደግሞ በመልካምም ጌታ ስም የሚያገነው ጌታ ነው። መልካም ነገር መልካም ነገር ብቻ እየሰሩ በጣም እግዚአብሔር ስማቸውና መዓዛቸውን ያገነነ ሰዎች ብዙ አሉና መልካም ተሰርቶም famous ከሆነ famous መሆን ከሆነ አላማው ይኮናል፣ ምንም ችግር የለም። እና በዚሁ አጋጣሚ ግን ያዘነብን ካለም ይቅርታ ምትሉንም እንሰማለን። ማስተካከል ያለብንም ነገር እናስተካክላለን። አላማችን ምንም እኔ የተለየ አላማ ኖሮኝ አያውቅም። ምድር ላይ እግዚአብሔር የከፈተልን ደጅ ስለሆነ በዛ እንንቀሳቀሳ። ጌታ ተናግሮንም የጀመርነው ነገር እኔ ቲክቶክ አይቼ እንኳን አላውቅም ነበረ። ብዙ ሰው ያያል። Application ኑም አልነበረኝም፣ ፌስቡክ ነበር የምጠቀመው። ጌታ ሲናገረኝ ስለ ሚዲያ ማለት ነው። ስንጀምረው እንደ ቀልድ፣ ሲያድግ እንደ ቀልድ፣ ነገ ላይ ደግሞ ምናልባት አሁን እኔ ስለ ትዳር የሆነን ሰው ማስተማር ላልችል እችላለሁ። ገና 1 ዓመቴ ነው። ህፃናት ግን እያዩኝ ነው። ነገ በትዳር 20 ዓመት 25 ዓመቴ ሲሆን እያዩን ነው የምናድገው እና ትዳርን እንዳይፈሩ ትንሽ positive አስተዋጽኦ ልናደርግ እንችል ይሆናል።
እውነት ነው።
እግዚአብሔር ያን አይቶ ሊሆን ይችላል ያስጀመረና ከእግዚአብሔር ሀሳብ አንጻር እየሰራን ያለ ነው። የምናስተካክለውን እያስተካከልን እንቀጥላለን። ዋና ዓላማችን እግዚአብሔርን ማገልገል ነው። እኔ ዘማሪ ነኝ። ዋና ህይወቴ እሱ ነው። ምንም ጥያቄ የለውም። እና
ወደፊትስ ምንድን ነው የምታቅደው?
ቆንጆ ነገር ለመስራት ጊዜ ሊወስድ ይችላል እንጂ ጀምሬያለሁ። ብዙ ፕሮጀክቶች አሉን ዩቲዩብ ላይ፣ ትዳር ላይ መስራት የምንፈልገው ነገር አለ። እግዚአብሔር ይረዳናል። በስራ ደግሞ በደንብ ሰርተን ሀብታም ሆነን ለብዙዎች መትረፍ።
Wow፣ እሱ በጣም የሚያስደስት ያለንበት አሁን በጣም ብዙ እንዲኖረኝ የምፈልገው ስጥት ለማድረግ።
ነገር። አዎ፣ ለብዙዎች ብንተርፍ ደስ ይላል። አሁን እኛ ጋር በቀን የሚጻፈው message ጉድ ብታይ በቃ አንዳንዶች እንደው በዚህ አጋጣሚ ጨካኝም ልንመስላቸው እንችላለን። ብዙ ነገር ይሉንና እናንተ ብቻ አይደላችሁም።
በታየ ቁጥር
አዎ በቃ አሁን በቀን በጣም ብዙ ሰው ነው የሚጽፈውና ለስንቱ ትችላለሽ። አንዳንዶች እንደው ጨካኝ ናችሁ ይሉናል፣ ግን ለስንቱ ይቻላል። በቃ እግዚአብሔር ነው ይባርከንና ሁሉም ደግሞ ራሱን ይቻልና እንደው እግዚአብሔር ሀገራችንን ይባርክ ነው የሚባለው። መቼም ችግር መጥፎ ነው።
ልክ ነህ። ስለዚህ ይሄ ነው
እና ብዙ ብዙ እናስባለን። እግዚአብሔር ይርዳን፣ አስቱ አንቺንም በጣም እናመሰግናለን ስለጠራሽኝ።
ይረዳሃል። አሜን።
ትልቅ ሚዲያ ነው እውነት ለመናገር።
Thank you.
ስለጋበዝሽን በጣም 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 እናመሰግናለን።
Thank you። ወደፊትህንም ጭምር አይቼ ነው። እኔም በጣም ነው የምወዳችሁ።
አዎ ትንሹ
ምክንያቱ አሁንህን ብቻ አይደለም ገባ ወደፊትህንም ሳይ የሚያጠግብ እንጀራ ከምጣዱ ያስታውቃል ነው የሚባለው።
እውነት ነው። አሁን በነገሩ አሁን ባለን ነገር አሁን እዚህ ትልልቅ ሰዎች የመጡበት ሚዲያ ስለሆነ መጥቼ ይሄን ያህል የማወራው ነገር ኖሮኝም አይደለም። ያው ይላል አሁን አንዳንድ ሰው በዛ motive አሁን ምን ለምን ትልቅ ሚዲያ ስለሆነ ትልቅ ሰዎች ትልልቅ idea ዎች የሚወሩበት ስለሆነ ምን ያው ምን አድርጎ ነው የመጣው ምናምን ብሎ የሚያስቡም ካሉ
የሚባል ነገር የለም። ኧረ by the way አትጨናነቅ። ሰው ሁሌ የሆነ ነገር ስላንተ ይላል።
ሁሌ ጊዜ አንተ ልብህ ውስጥ ያለውን ሀሳብ፣ የምታስተላልፈውን ነገር፣ ይሄ ነገር በእግዚአብሔር ዘንድ ይወደዳል አይወደድም ብቻ ይሁን criteria እንጂ ሰው ሁልጊዜ ስላንተ ይላል። የሆነ የአህያዋ ምሳሌ ታውቃለህ አይደል? አባትና ልጅ፣ አህያ አባቱ ተቀምጦ ሲሄድ ልጁ በእግር እየሄደ አሉት። ልጁን ደግሞ ሲያስቀምጥ አቤት አባቱ በእግር እየሄደ አሉት። ከዛ ሁለቱም ደግሞ ሲቀመጡባት በስመ አብ አህያዋን ሊገሏት ነው። መጨረሻ በቃ እሺ እንሸከማት ብሎ ሲሸከሟት እነዚህ ጅሎች። ሰው በየትኛውም አይነት ሁኔታ ውስጥ ሰዎች ስላንተ የሆነ ነገር ያወራሉ እና ብዙ አትጨነቅ ልልህ ነው። ለምን ብዙ መስራት አለብህ።
ከኛ የሚጠበቀውን ያክል ርቀት ለመሄድ ነው እንጂ እሱም አያልቅም።
መስራት አለብህ። ስለዚህ you deserve። ስለዚህ ጌታ ይባርክህ፣ ተባረክ፣ ትልቅ ደረጃ ያድርሳችሁ። ሁለታችሁንም ትልቅ ደረጃ እንዲያደርሳችሁ ነው።
በጣም እናመሰግናለን።
በጣም አመሰግናለሁ። እኛ ቤኒ
ቆንጆ ቆይታ። Thank you በጣም።
እሺ፣ thank you። ተመልካቾቻችን፣ ለዛሬ ከአቤኔዘር ፍቅረ ማርያም ወይም ባቢ ጋር የነበረን ቆይታ እስካሁን ያዳመጣችሁትን የተከታተላችሁትን ይመስል ነበረ። አብራችሁን ስለቆያችሁ በጣም አመሰግናለሁ። መልካም ጊዜ።